ማለት ነው አይደል?
ኔትወርክ፣ ኔትወርክ፣ ኧረ ኔትወርክ። እሰማለሁ፣ እሰማለሁ ወይ?
ይሰማል፣ ይሰማል ሳላ።
Okay፣ ከተመለስኩ ንገረኝ። የቃሉ ትርጓሜ፣ scholar የሚለው የቃሉ ትርጓሜ ምንድን ነው የሚለውን ከካምብሪጅ ያመጣውልህ፣ እንዲሁ ደግሞ ከ vocabulary.com ም እንዲሁ ደግሞ ከሌሎችም ልናመጣ እንችላለን። Scholar ሲባል የእውቀት ደረጃቸው አንድ አይደለም። ያላቸው የምርምር ጥናት ሊለያይ ይችላል። ቃሉ ግን ተመሳሳይ ሊሆን ይችላል። Okay፣ አንተ ላትጠራ ትችላለህ። ምክንያቱም ተማሪ ነው የሚጠራው አላልኩህም።
ለምን ለምን አልጠራም? Attend የሚያደርግ ከሆነ እኔ attend እያደረግኩ ነው። ይኸው ያልከኝን አሟላለሁ። Attend የሚያደርግ አልከኝ፣ እኔም attend አደርጋለሁ።
አንድሬው just ተማሪ አይደለም። አንደኛ የቴዎሎጂ አስተማሪ ነው። ሁለተኛ ደግሞ ምንድነው፣ በአንድ subject ላይ ብቻ አይደለም ማስተርስ የሰራ ነው። በጣም ብዙ ነገራቶችን የሰራ ነው።
እሺ፣ ማስተርስ እየተማረ ያለ ሰው scholar ብለህ ትጠራለህ? አሁን
እንዲህ ቆይ ቆይ ቆይ፣ እንዲህ ያለ እውቀት እንዲህ ያለ በቴዎሎጂ ላይ፣ ቆይ ቆይ፣ በቴዎሎጂ ላይ፣ በአንትሮፖሎጂ ላይ መሰል እውቀት ካለህና በዛ ዘርፍ ተምረህ እያስተማርክ ከሆነ ልትባል ትችላለህ።
ጓደኛ ቢኖረኝ
ሳላ
እሺ፣ ችግር የለውም።
እኔ አይደለሁም እያልኩ ያለሁት፣ እኔ አይደለሁም እንዲህ ያለ ነገር
ማስረጃ። እሺ፣ ችግር የለውም። እሺ፣ ችግር የለውም።
በዛ መሰረት ሊባሉ ይችላሉ።
ገባኝ። አንተ በዛ አሁን በጠራኸው level መሰረት ነው አንድሪውስን scholar እያልከው ያለኸው።
በትክክል፣ በትክክል እንደዛ ተብሏል። እኔ አይደለሁም ያልኩት፣ ማስረጃ
ችግር የለውም። እሺ፣ እንደዛ ከሆነ እኔም እስማማለሁ። ማስተርስ እየተማራችሁ ያላችሁ ሰዎች እንዳለ እንደ ዴቭ አንድሪውስ scholar ናችሁ፣ cite መደረግ ትችላላችሁ ማለት ነው። አለቀ።
አንትሮፖሎጂ ካጠኑና በዛ ተምሮ ካስተማሩ።
አንትሮፖሎጂ፣ አይ ትምህርት እኮ አንትሮፖሎጂ ብቻ አይደለም። አይ ሌላም ትምህርት ላይ የሚማሩ ሰዎች ያው scholar ተብለው ይጠራሉ።
እኔ እሱ የተጠራው በዛ sense ስለሆነ ስለ ስነ ሰብእ እንዲሁም በርካታ እንትኖችን field ኦችን ያጠና የተማረ በዛ የሚያስተምር ነው። አንተ እንደዛ ነህ በዚህ ሰዓት ቅዱስ?
No፣ አይ እኔ ዲግሪ ነኝ፣ ችግር የለውም። እሱ ሳይሆን matter የሚያደርገው ማስተርስ እየተማረ ያለ ማንኛውም ሰው፣ no፣ እንደሱ አይደለም።
እንደዛ ከሆንክ ልጥራ፣ እንደዛ
የኔ personal አይደለም። ማስተርስ እየተማረ ያለ ሰው፣ ማስተርስ እየተማረ ያለ ሰው
ብለህ ጥራኝ ብለህ እና ብለህ ጥራኝ ስላልክ አንተ ተምረሃል። አንትሮፖሎጂ እየተማርክ
አንትሮፖሎጂ አልተማርኩም። አንትሮፖሎጂ አሁን ያነበብከው definition anthropology አይደለም የሚለው። አሁን ያነበብከው definition
እኔ ዴቭ አንድሬውስ ያጠናው እሱን ነው። እሱን ከተማርክ ልጥራ እስኪ።
አዎ ገባኝ። እኔ እኮ እሱን አይደለም እያልኩ ያለሁት መሳለህ። ይኸውልህ አሁን ባነበብከው መሰረት አልኩ፣ ባነበብከው መሰረት አንድ academic እንትንን attend የሚያደርግ፣ academic ትምህርትን attend የሚያደርግ ሰው scholar ይባላል አልከኝ። Okay፣ እንደዛ ከሆነ እኔም አሁን በ field ኤ attend አድርጌያለሁ ትምህርት። ስለዚህ እኔንም በዛ field scholar
Attend ብቻ አይደለም፣ attend ብቻ አይደለም። Encyclopedia Britannica ምን ያህል መሰለ? Okay, a person who studied a subject for long time and knows a lot about it scholar ይባላል ይላል አይደለ?
አዎ እኮ long time፣ እኔም እኮ long time ነው የተማርኩት። ሳላ
ትቀበለዋለህ? ይሄንን ትርጓሜ ትቀበለዋለህ? ይሄንን
አዎ ተቀበልኩ። አዎ እቀበለዋለሁ።
Real ትቀበለዋለህ?
ስለዚህ አዎ እቀበለዋለሁ።
እርግጠኛ ነህ? እርግጠኛ ነህ?
እቀበለዋለሁ እያልኩ እኮ ነው። ሳላ።
እና ልጠይቅ፣ a person who studied subject for a long time is a scholar ይላል Encyclopedia Britannica። ትቀበለዋለህ?
እቀበለዋለሁ፣ ችግር የለውም።
አንድ ሰው for a long time ይሄንን ቢማር scholar ነው according to this encyclopedia?
Scholar ተብሎ ይጠራል። Refer የምታደርገው አይነት legit scholar ግን አይደለም። አለቀ እኮ፣ እዛ ጋር እኮ ያበቃል። ይኸውልህ
Refer እናደርገዋለን። በቃ thank you። ኧረ thank you፣ በቃ መልሰህ
Refer አይደለም እኮ ነው ያልኩህ። ሳላ አትችልም ያልኩህ፣ ትችላለህ አይደለም ያልኩህ።
አንተ ከፈለክ cite አታድርገው አንተ፣ እኛ እናደርገዋለን።
እሺ አድርገው፣ ችግር የለውም። እሺ ማድረግ ትችላለህ። እኔንም cite ታደርገኛለህ ነው በኋላ። እኔንም ለረጅም ሰዓት ስላጠናው እኔንም cite ታደርገኛለህ ነው ሀሳቤ። እሺ፣ አሁን ወደ normal ጥያቄና መልስ እንግባ።
አሁን ምን ላይ ነው?
አይ በደቂቃ እናድርገው ወይ እንትን ከምንል ብዬ ነው።
እየተጠያየቅን መስሎኛል ራሱ።
የተጠያየቅን ነው እንጂ ለብቻ እኔ እየጠየቅኩኝ ከዛ እኔ ከጨረስኩ በኋላ ደግሞ አንተ እየጠየቅክ ምናምን አይደለም።
ደቂቃ ያንተ ደቂቃ እኮ ነው።
እንደዛ ነው።
አሁን ስንት ደቂቃ ይቀርሃል? ከ41
አንተ ጀምር ብዬ እኮ በግድ ካልጠየቅከኝ ብለህ ነው። It's okay፣ ችግር የለውም። እሺ፣ it's okay፣ ችግር የለውም። ችግር የለውም። እሺ ይሁን፣ ይሁን፣ እሺ የኔ ደቂቃ ነው። እሺ it's okay። እሺ ከመሐመድ በፊት፣ it's okay፣ no፣ ከመሐመድ በፊት እንደዚህ አድርጌ ልጠይቅህ። ከመሐመድ በፊት የክርስትናው narration የሚመስል historical ማስረጃ አለ crucifixion በተመለከተ?
ኢየሱስ እንዳልተሰቀለ የሚያምኑ አካላት እንዳሉ አንተም ታውቃለህ። ለምሳሌ
አካላት እንዳሉ ሳለህ አካላት እንዳሉ ሳይሆን ጥያቄ ላስተካክልልህ። አካላት አሉ ወይስ የሉም ሳይሆን እስልምናው እንደሚያምነው የሚያምኑ አሉ ወይስ
የግድ ተመሳሳይ መሆን የግድ ምን መሰለህ፣ ኢየሱስ እንዳልተሰቀለ የሚያምኑ በርካቶች አሉ። እናንተ heresy
No፣ የእስልምናውን የሚመስል አለ ወይስ የለም ነው ያልኩህ።
የግድ መመሳሰል የለበትም። ክርስቶስ አልተሰቀለም ካሉ የግድ የአንዳንዷ ሱራ መምሰል የለበትም።
ገባኝ። ግን አለ ወይስ የለም? የእስልምናውን ይመስል አለ የለም?
ተመሳሳይ ትምህርትን ሱራ 4 171 ላይ እንደሚ okay፣ 4 ቆይ 4 158 ላይ እንዳለው የቃል አጠቃቀም ምናምን ምናምን እንደዛ እንዲኖርም አትጠብቅ። የክርስቶስ አለመሰቀል ግን የታወቀ ነበር። ቅድመ እስልምናም ይታመናል። Yep፣ ይታመናል በደንብ። የግድ ሱራ 4 ላይ እንደተጠቀሰው አይነት መኖር የለበትም፣ የለም። ግን የእሱ አለመሰቀል በጣም የታወቀ ነው። ሺህ ማስረጃ ላመጣልህ እችላለሁ። እሺ፣ 2000 አድርጌ ልጨምርልህም እችላለሁ። ቀጥል ቅዱሴ። Okay፣ ኔትወርክ ይሆናል። የግድ መመሳሰል የለበትም።
አለው አለው ሳለ
ወጥተህ ነበረ፣ አሁን አለ።
አይ ስልክ ገብቶብኝ ነው። It's okay። እሺ፣ አለ ወይስ የለም ነው ያልኩህ። የእስልምናውን የሚመስል ያስፈልጋል አያስፈልግም እኮ ሌላ issue ነው። ያስፈልጋል አያስፈልግም አይደለም። አለ ወይስ የለም?
እሺ ልመልስልህ። የክርስቶስ አለመሰቀል ቅድመ እስልምና ቅድመ ነቢ ሙሐመድ ቢታወቅም ልክ እንደ እስልምና የቃል አጠቃቀም ተጠቅሞ አልተሰቀለም ያለ ላይኖር ይችላል። የለም፣ ግን እሱ አልተሰቀለም የሚል አለ።
አዎ፣ አይ አልተሰቀለም የሚል አለ የለም ሳይሆን በአንደኛው ክፍለ ዘመን አለ። እሺ፣ አልተሰቀለም የሚል አለ በአንደኛው ክፍለ ዘመን።
አንደኛ ክፍለ ዘመን ላይ text የለም። አንደኛ ክፍለ ዘመን ላይ ሁለቱም text የለም።
እኮ አለ ወይስ የለም?
ሲጀመር text ም የለም አንደኛ ክፍለ ዘመን ላይ።
አዎ እኮ ጥያቄው text አለ ወይስ የለም ሳይሆን አለ ወይስ የለም ነው።
ነገር የለም። አንደኛ ክፍለ ዘመን ላይ ኢየሱስ ተሰቀለ።
ለምን የለም እኮ ሰላም።
አዎ እሺ ልንገርህ፣ አዎ ልንገርህ፣ text የሚባል ነገር ስላሌለ ተሰቀለም የሚል የለም፣ አልተሰቀለም።
ለምን የለም ሳይሆን አለ ወይስ የለም? በ manuscript ደረጃ ወደዛ trace back መደረግ አይጠበቅበትም። እንደሱ ሳይሆን manuscript ኡ አንደኛ ክፍለ ዘመን ላይ ይኑር ሳይሆን manuscript ኡ ባይኖር ራሱ
ሁለቱንም የሚል የለም። ሁለቱም የለም። በአንደኛ ክፍለ ዘመን ላይ ክርስቶስ ተሰቀለ የሚል የለም።
አለ በየኛም side እኮ ሌላ ነው።
እየመለስኩልህ ነው።
የኛን side ተወውና በእናንተ side አለ ወይስ
ይኸው በአንደኛ ክፍለ ዘመን ላይ ተሰቀለ የሚል የለም። በአንደኛ ክፍለ ዘመን ላይ አልተሰቀለም የሚል የለም። ሁለቱም
መች እኔ የኛን እኮ አልጠየቅኩም። የኛ ላይ እኮ ሌላ ቦታ ነው።
አንደኛ ክፍለ ዘመን ላይ text የሚባል ነገር የለም አልኩ እኮ።
እሺ it's okay፣ እንለፈው እንለፈው። ከመሐመድ በፊት አምላክ አባት አይደለም ብሎ የተናገረ አለ?
በዚህ አሁን ባለኝ ማስረጃ መሰረት የለም፣ ሊኖር ግን ይችላል። ባለኝ ማስረጃ አሁን ላይ ግን ጣዖታውያን ሲጠቀሙበት እንደነበር አውቃለሁ።
እሺ። አይ ችግር የለም። ጣዖታን እሱ ሌላ issue ነው፣ ችግር የለውም። ሌላ ጊዜ እንቀጥለዋለን። እሺ፣ ከመሐመድ በፊት አላህ የተጽኦ ስም personal name ነው ብሎ ይሰብካል።
እሺ፣ እቺ የመጨረሻ ጥያቄ ትሁንና ከ41 ስለጀመር ከ51 ሆኗል I think እና
እሺ፣ ሰዓቱ ግን ያው እቺ trick ተደራርገን ነው እንጂ እንዳልነበረ ይታወቃል። ችግር የለውም።
41 ብዬ ነገር
Comment ላይ እሱን ሳይሆን እያልኩ ያለው አንተ ጀምር እያልኩ ነበር። ጥያቄ ራሱ ችግር የለውም።
እኔ እኮ ምን መሰለህ አንተ እየለመንኩ ከ41 ጀምር እያልኩ ነበረ። እቺን ጥያቄ መልስልህና ወደሚቀጥለው የኔ ጥያቄ session ሰዓት እንሄዳለን። እሺ፣ ቅድመ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተጸውዖ ስም ነው የተጸውዖ ስም አይደለም የሚሉ text ኦች ከመሰረቱ የአምላክ ስም በተመለከተ አይሁዳውያን ለረጅም ጊዜ የተጣለ ስም ነበረ። የአምላክ ስም በተመለከተ እንዲህ ሰፊ እውቀትም የለም ከመሰረቱ። ተጸውዖ proper name ነው አይደለም ላይ እንዲህ ያሉ text ኦች ከመሰረቱ የለም። Okay፣ ስለ አምላክ እንዲህ ያሉ እንደውም philosophical ነገራቶች የመጡት ከዛ በኋላ ነው። ስለዚህ የተጸውዖ ስም ነው አይደለም የሚሉ ነገራቶች እንዳሌሉ አንተም ታውቃለህ በደንብ። እንዲህ ስለ አምላክ ስም detail ነገራቶች መታወቅ ጀመሩ ከዛ በኋላ ከዛ በኋላ ነው አልኩህ እኮ።
የኔን ሀሳብ ተወውና የኔን ሀሳብ ተወውና
አዎ። Impossible ነገራቶችን ነው እየጠየቅህ ያለኸው ነው የምልህ።
Impossible ነገር ሳይሆን አይ እሱን እኮ ነው አለ ወይስ የለም?
Impossible የሆነበትን ምክንያት ልንገርህ። ቆይ እኮ ሰዎች ከዛ በፊት የአምላካቸው ስም ለረጅም ዘመናት ስለጠፋ እንዲህ ያሉ ፍልስፍና ውስጥ አልገቡም ነው የምልህ። የተጸውዖ ስም ነው የተጸውዖ ስም አይደለም የሚሉ ነገራቶች ከዛ አስቀድሞ የሉም። እንዲኖሩ መጠበቅ period።
ከስድስተኛ ከስድስት ከሰባተኛ ክፍለ ዘመን የጀመረው እንደዚህ አይነት ሀሳብ
እንዲህ እንደዛ እያልኩ አይደለም። ነገር ግን philosophical በሆነ way እንዲህ የአምላክ
Philosophical ይቅር፣ philosophical ባልሆነ way ባልሆነ ችግር የለውም።
ምክንያቱም አንተ ጥያቄ እንደዛ ስለሆነ ጥያቄ እንደዛ ስለሆነ ለረጅም ጊዜ የአምላክ ስም የጠፋ ነበረ።
በሆነ ሳይሆን ባልሆነ
አምላካቸው ማን ብሎ እንደሚጠሩ ሰዎች አያውቁም ነበረ። ማን ብሎ እንደሚጠሩ ባላወቁበት ሁኔታ proper name ነው አይደለም የሚል ነገር እንዲናገሩ አትጠብቅ እያልኩ ነው።
እኮ ችግር እኔ ጠበቅኩኝና አለ ወይስ የለም?
እሺ የለም። ምክንያቱም የአምላክ ስም ለረጅም ዘመናት ጠፍቶ ነበር፣ አንተም ታውቃለህ። ስለዚህ የጠፋ የአምላክ ስም ላይ ሰዎች እንዲፈላሰፉ እንደው አትጠብቅ። ይሄ ተራ ነገር ስለሆነ እሺ።
እሺ ችግር አላህ የሚለው ስም ግን ጠፍቶ ነበር ግን
እኔ ልጠይቅህ። እሺ ልጠይቅህ።
ችግር የለውም። እሺ
2 ደቂቃ ወስዳል ባይዘው፣ ምክንያቱም የጀመርኩ ከ41 ነው የጨረስኩ ከ53 ነው። 2 ደቂቃ።
አይ it's Okay። ከታች comment ላይ ያሉትም ይመሰክራሉ እኮ ሳላህ። ለዚህ ችግር የለውም።
ጠይቅ
የጀመርነው በግድ ይሄኛውን ጥያቄ ጠየቀኝ ብለህ ነው እንጂ normal formal ጥያቄና መልስ አድርገን አይደለም። ወይ ስምረት እየሰማች ከሆነም ታውቃለች ብዬ አስባለሁ። Formal እናድርገው ተባብለን አልነበረም። የጀመርከው እኮ አንተ ነህ። እኔ ጥያቄ ልጀምር አልችልም።
እስከ 53 እኮ ስታወራ ነበረ። ምን ችግር? እሺ ልጠይቅህ።
እሺ ችግር የለውም ቀጥል።
ና ና፣ ክርስቶስ ተሰቀለ የሚል የአንደኛ ክፍለ ዘመን ሰነድ አለ?
አዎ አለ።
Manuscript አምጣልኝ።
Manuscript አይደለም፣ ቅድም እየጠየኩ የነበረው Manuscript ኡ first century ላይ trace back ያደርጋል።
አለ። እሺ manuscript አለ?
Manuscript ማ የለም። Manuscript አይደለም point ኡ። Manuscript ሳይሆን ግን trace back የሚያደርግ first century document አለ።
ና አልጠየቅኩም። እሺ ሁለተኛ ጥያቄ፣ በአንደኛ ክፍለ ዘመን ላይ independent የሆነ ክርስቶስ አልተሰቀለም የሚል ማስረጃ አለ?
አዎ አለ።
Independent የሆነ?
አዎ አለ።
ማነው እሱ?
ጆሲፈስ።
እሺ እዛ ስፍራ ነበረ ኢየሱስ አልተሰቀለም ሲል?
አንደኛው ክፍለ ዘመን ያልከኝ አይደል ሳላ? ጥያቄን ማሻሻል ከፈለግ ትችላለህ። አንደኛው ክፍለ ዘመን ጆሲፈስ ነበር፣ separate ነበር።
በፍጹም አይደለም። አረ እያሻሻልኩ አይደለም። ና ቆይ፣ መቼ ነው የተወለደው ጆሲፈስ?
ጆሲፈስ first century ላይ የተወለደው።
መቼ ነው የተወለደው?
Specifically date ኡን አላውቅም። እሱን ውልደት ነው ያልኩህ። ቁጥር ምን ይሰራልኛል?
አታውቅም? የለም።
ውልደቱ ምን ይሰራልኛል እንዴ?
እንዴ ማወቅ አለበት። የምጠቅሰው አካል መች እንደነበረ መች እንደተወለደ ነው።
እኔ ልደቱን አላውቅም። እንደሆነ ምን ይሰራልኛል ሳላ ልደቱ?
ለምን እንደሆነ ነገር ቅድም
Text ኡ ግን first century ነው። እኔም አንተም እናውቃለን።
ኧረ እባክህ text በ first century ነበረ?
አዎ manuscript አልነበረም። Text ኡ ግን trace back ወደ first century trace back ያደርጋል።
ጥንታዊ manuscript ከየት የጀመረ ነው?
ጥንታዊ manuscript የሚባለው 10th century or 11ኛ century ላይ ነው። ግን separate family ነበሩ።
ዮ ዮ ዮ ዮ ዮ፣ 10ኛ ክፍለ ዘመን ነው ያልከው?
አዎ እንደዛ ነው።
እንግዲህ ይኸውልኝ በእናታቸው እንዲህ እንዲህ እኮ ነው፣ እንዲህ ያለ ነገር ነው የምጠቅሱት። እሺ ሁለተኛ ጥያቄ።
እሺ ቀጥል።
የእሱ መወለድ ከክርስቶስ በኋላ ነው አይደል? እሱ ተሰቀለ ከተባለ በኋላ ነው አይደለም?
ነው።
አንተ እሱ ተሰቀለ ተብሎ ወደ ሰማይ ሄደ ተብሎ የተወለደውን አካል ነው የምጠቅሰው? ይህ እኮ በጣም የሚያሳዝን ነገር ነው።
ምክንያቱም ይኸውልህ አይደለም እሱ አይደለም point ኡን አልተረዳሁም። ምክንያቱም first century ላይ እንደዛ የሚያምኑ community ዎች ነበሩ አልነበሩም ነው። እንደዛ የሚያምኑ community ዎች ነበሩ።
ሶስተኛው ጥያቄው ቅድመ ነቢያችን ሙሐመድ በተለያየ መልክም ቢሆን ክርስቶስ አልተሰቀለም የሚሉ አካላት ነበሩ ወይስ አልነበሩም?
እንደ እስልምና የሚሉ የሉ፣ ማንም የለም።
እኔ እንደ እስልምና የሚሉ አሉ ማን አለ?
አዎ ሙስሊም ስለሆንክ እንደ ሙስሊም ነው መልስልህ ሳላ እንደ እስልምና የሚል የለም።
ክርስቶስ እርሱ
ሙስሊም ሆነ እንደ ማን ልመልስልህ?
እንዲህ ያድርግልህ፣ እንደ እስልምና የሚል አይደለም፣ ግን ክርስቶስ አልተሰቀለም የሚሉ አካላት ቅድመ ነቢያችን ሙሐመድ አሉ ወይስ የሉም?
በአንደኛው ክፍለ ዘመን ላይ የለም። ከዛ በኋላ የተነሱ አሉ።
Thank you። ስንት ናቸው?
ዶሴቲስቶች ናቸው or ኖስቲኮች ናቸው። አንድ ሁለት ተብሎ የሚቆጠሩ ሰዎች።
ስለዚህ ለመጀመሪያ ጊዜ ክርስቶስ አልተሰቀለም የሚለው ነቢያችን መሐመድ ነው ወይስ ከዛ አስቀድሞም የነበረ እምነት ነው?
እንደ መሐመድ የተናገረ ማንም የለም።
እያልኩ ያለሁት ክርስቶስ አለመሰቀሉ እንዲሁ በነቢያችን ሙሐመድ የመጣ ነው ወይ? እምነቱ ተመሳሳይ ነው እያልኩ አይደለም፣ ግን አለመሰቀሉ በሳቸው የጀመረ ነው።
ተመሳሳይ ከሆነ ለአንተ ማስረጃ አይደለም እኮ ነው እያልኩ ያለው። ተመሳሳይ ካልሆነ የለም ነው፣ አለቀ።
ክርስቶስ ነበረ አልነበረም?
ምን አልተቋርጠ ነበር።
ክርስቶስ አልተሰቀለም የሚል ከዛ አስቀድሞም ነበር ወይስ አልነበረም? አንድ ነው፣ ሁለት ነው፣ ተመሳሳይ አላልኩም።
አይ እንደ መሐመድ ነው ጥያቄ አይደል? ሙስሊም አይደለ? እንደ መሐመድ የለም፣ ማንም የለም።
እርሱ መስቀል ላይ አለማዋል ቅድመ ነቢያችን ሙሐመድ ይታወቃል ወይስ አይታወቅም?
ቅድመ መሐመድ ይታወቃል፣ እንደ መሐመድ ግን አይታወቅም። አንተ ደግሞ እንደ መሐመድ ነው የምታምነው እንጂ እንደነሱ አታምነው። አንተ የመሐመድ ተከታይ አይደለም ሰላም?
አይደለም። ምን መሆን የለበትም መሰለህ?
አዎ በቃ እንደ መሐመድ ተከታይ ከሆንክ እንደ መሐመድ ግን የለም። አለቀ። እሱ ነው point ኡ። እንደ መሐመድ ከሌለ የለም።
አንዴ አንዴ ልጠይቅ። وما صلبوه وما قتلوه وما صلبوه ولكن شبه لهم ምናምን የሚል ነገር መኖር የለበትም። ግን still ክርስቶስ
እንደሱ አይደለም እያልኩ ያለው፣ እንደሱ አይደለም። የእስልምናን አስተምህሮ አንድም የለም። አሁንም እደግምልሃለሁ ካለ challenge።
ቀጣይ ጥያቄ። እሺ፣ ቀጣይ ጥያቄ፣ ኢየሱስ ያህዌ ብሎ ነበር የሚጠቀመው?
ያህዌ ተብሎ አይጠቀምም።
ኢየሱስ ያህዌ አምላኩን ያህዌ ነው የሚለው?
እንደሱ ላይ ጠቀም አልኩ እኮ፣ እሱ አይደለም ጥያቄው።
ስለዚህ ያህዌ
የኢየሱስን ምንነት ነው prove የሚያደርገው እዚህ ጋር፣ የኢየሱስን ምንነት ነው prove እያደረግን ያለ ነው። የመሐመድን አይደለም።
አንዴ አዳምጠኝ። ኢየሱስ ያህዌ የሚል ነገር አያውቅልህም። ኢየሱስ አምላክ ማን ብሎ ነው?
አላልኩም፣ አላልኩም።
አርቱ እሺ፣ ማን ብሎ ነው አምላኩን የሚጠራው? ያህዌ ካልሆነ?
አምላኩን የሚጠራው አላሃ ብሎ ነው የሚጠራው፣ Aramaic ተናጋሪ ስለሆነ አላህ ብሎ አይጠራም።
Thank you አላህ። At least እኛና ኢየሱስ ተመሳሳይ ተቀራራቢ የሆነ
At least እዚህ ጋር ነው ችግሩ። At least አይደለም። At least እንደኛ አምነህ ነበር የሚባል ነገር የለም። እንደኛ እንጂ ቢያንስ እንደኛ የሚባል ነገር የለም። እሺ።
አንተ ያህዌ ስትል ይኸውልህ፣ please logical ኡን፣ አንተ ያህዌ ስትል ኢየሱስ አላሃ ነው የሚለው፣ እኛስ አላህ እንላለን። ማን ነው የሚቀራረበው?
At least እኮ አይባልም። At least እንደኛ አምኖ ነበር የሚባል ነገር የለም ነው እያልኩ ያለሁት። ቢያንስ እንደኛ አምኖ ነበር አይባልም።
እሺ፣ ቀጣይ ጥያቄ፣ አብርሃም አምላኩን ማን ብሎ ነው የሚጠራው?
ኤሎሂም፣ ኤላህ።
እስቲ አብርሃም በዚሁ pronunciation ኤሎሂም ብሎ እንደሚጠራ የሚያሳይ ማስረጃ አምጣልኝ።
የአብርሃምን ነብይነት ነው እዚህ ጋር እያወራን ያለነው።
ማን አለ? አብርሃም
issue አይደለም እሱ። ስለ አብርሃም አይደለም issue ኣችን አይደል?
አብርሃም አምላኩን ያህዌ እንደሚል የሚያሳይ ማስረጃ አምጣ።
አብርሃም ኤሎሂም ብሎ ነው የሚጠራው እኮ አልኩህ። አለቀ። እዛ ጋር እኮ ጨረስን።
አንተም አልክ፣ ማስረጃ አለ ወይ?
Text ኡ ላይ ይናገራል። Text ኡ ላይ አምላክ ለሚለው ቃል የሚጠቀመው ኤሎሂም ነው።
የሚያሳይ ማስረጃው ምንድን ነው?
Text ኡ እንደዛ ስለሚል።
በአብርሃም ዘመን ይሄ pronunciation መኖሩን የሚያሳይ independent የሆነ ማስረጃ ስጠኝ።
Independent የሆነ source ከዛ በፊት የለም። Independent የሆነ source በጣም ancient time ነው ከሆነ ይኸውልህ አይደለም፣ prehistory እና history የሚባል ነገር አለ። ሳለ history እና prehistory።
አብርሃም፣ እሺ፣ አብርሃም አምላኩን ያህዌ ብሎ እንደሚጠራ መጽሐፍ ቅዱስ ዝም ብሎ ያህዌ ምናምን ብሎ ያስቀምጥ እንጂ ምንም ስለ አብርሃም
እዚህ ጋር ነው ስህተት፣ እዚህ ጋር ነው ሳላ የተሳሳትከው፣ እዚህ ጋር ነው።
ጥያቄ የኔ ስለሆነ
የተሳሳትከው እዚህ ጋር ነው። አብርሃም አምላኩን ያህዌ ብሎ ይጠራል የሚል መጽሐፍ ቅዱስ ላይ የለም።
የኔ ስለ ድገሙ።
አዎ፣ አብርሃም እንደዛ ብሎ ይጠራል የሚል የለም። ያህዌ የሚለውን ቃል የገለጸው ለሙሴ ነው። ለሙሴ ነው የገለጸው ያንን ቃል፣ ያንን ስሙን ስያሜውን።
አብርሃም ያህዌም አያውቅም፣ ኢየሱስም ያህዌን አያውቅም። ማን ነው?
አይ፣ አላልኩም፣ አላልኩም። አይ፣ በስርዓት ብታነብ ኖሮ መጽሐፍ ቅዱሱን እንደዛ እንደሚል
ያህዌ ብሎ ይጠራል። ያህዌ ብሎ ይጠራል።
ሰላህ እየሰማኝ ከሆነ ልድገምልህ አሁንም።
አይጠራም። ተው ተው ተው፣ አይጠራም፣ አይጠራም፣ አይጠራም። እሺ፣ ሌላ ጥያቄ ልጠይቅህ። ቀለል ያለ ጥያቄ ልጠይቅህ እስኪ። ቀለል ያለ፣ ዕንባቆም ነቢይ መሆኑን የሚያሳይ ምስክርነት አለ?
ተመልከቱ ሙስሊሞች፣ አሁን እዚህ ጋር ነው እንድትመለከቱ ፈልገው። ለመሐመድ ምስክርነት ነው የመጣ ነው የሚጠየቀው ዕንባቆም ነው።
አለ ወይስ የለም?
ዕንባቆም አይደለም ርዕሳችን፣ ዕንባቆም አይደለም ርዕሳችን።
ዕንባቆም ነቢይ መሆኑን ማስረጃ
ዕንባቆም አይደለም ርዕሳችን። ከመሐመድ ወደ ዕንባቆም፣ ዕንባቆም አይደለም ርዕሳችን።
ዕንባቆም ነቢይ መሆኑን የሚያሳይ ማስረጃ አለ ወይስ የለም?
ዕንባቆም አይደለም ርዕሳችን። አለቀ። እዛ ጋር ይበቃል።
ዕንባቆም ነቢይ መሆኑን
ሌላ ጊዜ ማውራት እንችላለን። ዕንባቆም ርዕሳችን አይደለም።
እሺ፣ ቀጣይ ርዕሳችን አይደለም። መልስ ስላሌለ በል፣ መልስ እንዳሌለ አንተም ውስጥ ያውቀዋል።
አይደለም፣ ርዕሳችን አይደለም። ርዕሳችን አይደለም። ታች ያላችሁ ትመለከታላችሁ።
አብድዩ ነቢይ መሆኑን የሚያሳይ ማስረጃ አለ?
አብድዩ አይደለም ርዕሳችን። አሁንም ደግሞ ኢሳያስን ሙሴን ማንንም ብትጠይቀኝ መልሴ ተመሳሳይ።
መልስ ስላሌለ እያንዳንዱ ነቢያት ነቢይ መሆናቸውን የሚያሳይ ማስረጃ የለም። በነገራችን ላይ እኔ 1 ሚሊዮን ብር እቀጣለሁ ይሄን ካመጣ።
Thank you። በቃ ይሄን ነው የምንፈልገው። ሳላ ይሄን ነው የምንፈልገው። እኛም ነብይ እንደሆነ ማስረጃ የለም ብለናል። እኛም መሐመድን እሱን ነው እያለን ያለነው።
መስፈርት እኛ at least እንትን ማስረጃ አለን። በነገራችን
At least የሚባል ማስረጃ የለም።
እኛ ማስረጃ አለን ለእርሳቸው ነብይነት ማስረጃ አለን። ለማንኛውም ስንት ደቂቃ ነው የሚቀረኝ?
Yeah, I think አልቋል። ከ53 already 1 ደቂቃ ነው የቀረው።
እሺ፣ ላጠቃልበት እሷ ነው። እስቲ እሺ በቃ ልተዋት አይሻልም?
ጠይቅ ጠይቅ፣ it's okay።
እየመለስክ አይደለም። ምን ልጠይቅ እስኪ?
አይ ችግር የለውም፣ መጨመር እንችላለን። ደቂቃ ካስፈላጊ ከሆነ።
ቆይ ቆይ፣ እሺ።
የጥያቄ ደቂቃ መጨመር እንችላለን።
ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ ባለበት እጅግ በጣም ብዙ ተአምራትን ሰርተዋል። ታምናለህ ይሄንን?
አላምንም።
ለምሮ ማታምነው text አለ። ዮ አረ ኔትወርክ የተመታ ነው በዚህ ሰዓት ካቋረጠኝ ወላሂ።
ቅዱስ።
I'm sorry, I'm sorry። እሺ ይቅርታ።
ችግር የለውም ሂድ። መታል።
Okay፣ ምን እያልከኝ ነው?
ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እጅግ በጣም ብዙ ተአምራት እንደሰሩ eyewitness ያለው 1500 eyewitness ያለው miracle ሰርተዋል እና ታምናለህ ወይ አልኩ። አላምንም አልከኝ። ለምንድን ነው የማታምነው ተጽፎ ሳለ?
ከእስልምና separate የሆነ source አለ? ከእስልምና ውጭ ያለ source አለ?
እንደዛ ከሆነ ለነቢያቶች ከክርስትና separate የሆነ ማስረጃ አለ?
አለህ ወይስ የለም? እንዴ ይሄ እኮ ዩቱ ነው። አንተም እኮ ተብሎ መልስ አይሰጥም። የአንተም እኮ አለህ ወይስ የለህም? በቃ እሱ እኮ ነው point ኡ። ከሌለህ የለህም፣ አላምንም፣ አለቀ።
ፈጣሪ ሆይ፣ ፈጣሪ ሆይ፣ ወላሂ በጣም እናንተ ሰዎች በጣም ነው ይሄ ምንድን ነው hypocrisy ይባላል። ምንድነው ታማኝ አይደላችሁም ለራሳችሁ። That's sad እና ያሳዝናል። ለማንኛውም ቅዱስ ጥሩ ነው፣ ጥሩ ነው፣ ጥሩ ነው ምናምን ምናምን። እሺ ይሁን፣ እናጠቃል።
Yeah፣ እናጠቃል። የጥያቄ ደቂቃዬን ግን ያው ተበልቻለሁ። It's okay። አምስት አምስት ደቂቃ ብንጨርስ ደስ ይለኛል።
መች ጠየቅኩህ እኔ? እንዴ በቃ አንተ ትጠይቃለህ፣ ልመልስልህ እችላለሁ። እኔ የምጠይቀው ስለማትመልስ እንደው ብናጠቃልል
አይ it's okay። ተመሳሳይ ነው የጠየቅነው። አንተም የለም እያልከኝ ነበር። ተመሳሳይ ነው መልሳችን። እሺ ሳለ
ላጠቃል ወይስ ታጠቃላለህ?
አጠቃል፣ አጠቃል፣ አጠቃል ጀምር።
ሳጠቃልል በአንድ የሚገርም አጠቃላይ አለስጣችሁ guys። ይሄ ያወራው
ቶሎ በል እሺ ሳለ ስልክ እየገባብኝ ስለሆነ ከሚያቋርጥ።
በጣም እሺ፣ I think ይታያል ብዬ ተስፋ እናደርጋለን። እሺ okay፣ ቆይ ማጠቃለያውን አህመድ በተሰኘ ፋይል እናጠቃልለዋለን። ከ10 ከ11 ልጨርስ፣ 5ቱ ደቂቃ ስለሄደ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ናቸው። እውነተኛ ብቻ ሳይሆኑ ምንድን ናቸው? የእውነተኛም እውነተኛ ናቸው። ما كان محمد أبا أحد من رجالكم፣ ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደሉም፣ ነገር ግን የአላህ መልእክተኛ ናቸው። እሳቸው የአላህ መልእክተኛ ናቸው። ሙሐመድ ለዓለማት እዝነት አድርገን እንጂ አላክንም። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ አንተን አላክንም ይላል። የእሳቸው ተልእኮ ለዓለማት እዝነት ነው። So አንድ ታሪክ ደግሞ ልንገራችሁ ስለ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና አንድ የሚገርም ታሪካቸው ልንገራችሁ። ሐሰተኛ ነቢያት ሲነሱ ክስተቶችን ለሐሰተኝነታቸው የሆነ ክስተቶችን እውነተኛ ነገ eclipse ነው። በነገራችን ላይ ነገ ቀኑ ይሄ የእንትን ግርዶሽ አለ። እሺ eclipse ማለት ይሄ ማለት ነው። ፎቶን አላመጣሁትም። ይሄ ግርዶሽ ሲፈጠር ታውቃላችሁ፣ እሱ eclipse ይባላል። ነገ ምናምን እንደሚፈጠር አንዳንድ እንትኖች ይናገር። ይሄ ማለት ነው eclipse የሚባለው። እሺ አንድ ቀን በደንብ ስሙኝ ይሄንን ታሪክ። The sun eclipsed in the lifetime of Allah's messenger፣ ፀሐይ ግርዶሽ ተፈጠረ የአላህ መልእክተኛ በሕይወት በነበሩበት ቀን። On the day when his son Ibrahim died፣ ልጁ አብርሃም በሞተበት ቀን ግርዶሽ ተፈጠረ። በነቢያችን የሐዘን ቀን ፀሐይ እንደዚህ ግርዶሽ ተፈጠረ። እሳቸው ሲያዝኑ ልጃቸው በሞተበት ቀን ግርዶሹ ተፈጠረ። So the people said that the sun had eclipsed because of the death of Ibrahim። ፀሐይ እኮ ግርዶሹ የተፈጠረው የነቢዩ ልጅ አብርሃም ስለሞተ እኮ ነው፣ ኢብራሂም ስለሞተ ነው አሉ። እንዴት እንግዲህ ሰዎች ደነገጡ፣ ሙስሊሞችም ከሃዲዎች እንደነገጡ እና ሲደነግጡ ይሄ በጣም ለእሳቸው ትልቅ ማስረጃ ነው አይደለ? እሳቸው ምን አሉ? The messenger said, "The sun and the moon do not eclipse because of the death of life of the someone." አይ ግርዶሽ የሚፈጠረው እኮ ሰው ሲሞት ወይ ሰው ሲወለድ አይደለም አሉ። እንዲህ ያለ ትልቅ ነገር ተፈጥሮ በእሳቸው ልጅ ሞት ቀን ተመልከቱ ሰዎች ሆይ፣ ልጄ ስለሞተብኝ እኮ አምላክ እንደዚህ ፀሐይቱን እንደዚህ አደረጋት ብለው ይሄንን ታላቅ ክስተት ለራሳቸው መጠቀም እየቻሉ ሰዎች እንደ ተጠቅመዋል እኮ። ሰዎች የአላህ መልእክተኛ ልጅ ስለሞተበት እኮ ነው ፀሐይቱ ግርዶሽ የተፈጠረው ምናምን ሲሉ፣ ሰዎች ሆይ እንደዛ እኮ አይደለም፣ የሰው ልጅ ስለሚሞት ምናምን አይደለም ግርዶሽ የሚፈጠረው ብለው እንዲህ ያለ ነገርን ከራሳቸው ወደዛ ሲያርቁ እናያለን። ክስተቶችን ለነቢይነታቸው ማረጋገጫ አይጠቀሙበትም ነበረ። ሐሰተኛ ነቢያት እንዲህ ያደርጋሉ? በፍጹም። እሺ ምድራዊ ጥቅማ ጥቅሞችን እሳቸው ምን ያደርጉ ነበረ? Reject ያደርጉ ነበረ። አንድ ቀን okay ምንድነው أن ዑትባ ኢብኑ ረቢዕ وكان سيدا حليما قال ذات يوم وهو جالس في نادي قريش። እና ኡትባ የሚባለው ሰው የቁረይሽ ሹማምንት ነበረ።
አንድ ቀን በቁረይሽ እንደዚህ ቤተ መንግስት ውስጥ ተቀምጦ ሙሐመድን ለምንድን ነው offer ማናቀርብለት? ቆይ ለሙሐመድ ለምንድን ነው የሆነ ነገር ማንሰጠው? ለምንድን ነው ከራሳችን ላይ ማናስቆመው አሉ። So ኡትባ ወደ ሙሐመድ ሄድና እስቲ offer አቀርብለት አለ። የምን offer? ቀጥታ ኡትባ ከሃዲ ነውና የቁረይሽ ሹማምንት ነው። ወደ ነቢዩ መጣና ምን አላቸው? يا ابن أخي፣ የወንድሜ ልጅ ሆይ፣ ነቢይ ነኝ ብለህ የተነሳኸው ስልጣንን ከሆነ፣ يا ابن أخي፣ የወንድሜ ልጅ ሆይ፣ እንዲህ ነገር ያመጣኸው ለምን ከሆነ አለው፣ ለዝና ከሆነ፣ ይኸው يا ابن أخي إن كنت إنما تريد بما جئت به هذا الأمر مالا፣ ገንዘብን ፈልገህ ከሆነ ነቢይ ነኝ እያልክ ያለኸው፣ okay፣ ምን አሉት? جمعنا لك من أموالنا حتى تكون أكثرنا مالا፣ ከማንም በላይ ሀብታም እስክትሆን ድረስ ገንዘብ ሰብስበን እንሰጥሃለን። وإن كنت تريد به شرفا፣ እንዲህ ነቢይ ነኝ ብለህ የተነሳኸው ክብርን ፈልገህ ከሆነ سودناك علينا حتى لا نقطع أمرا دونك፣ ከላያችን ላይ አለቃ አድርገን እንሾመሃለን። አንተ ሳትኖር ምንም ነገር አንፈርድም። እንዲሁ ደግሞ وإن كان بك الباء፣ ምናልባት ሴቶችን ፈልገህ ከሆነ፣ እንዲህ ሚስት ምናምን ፈልገህ ከሆነ زوجناك 10 نسوة تختار من أي بنات قريش شئت፣ ከቁረይሽ ሴቶች መካከል የምትፈልጋትን 10 ሴቶችን በጣም ቆንጆ የሚባሉትን እንሰጥሃለን። እቺ አምላክ አንድ ናት የምትለዋን ነገር ግን አቁማት አሉ። ገንዘብ መጥቶላቸው፣ እጅግ በጣም ብዙ ገንዘብ፣ ክብርና ዝና መጥቶላቸው፣ ይሄ ሁላ ስልጣን መጥቶላቸው የአላህ መልእክተኛ ግን አንድ አምላክ ከማለት ወደ ኋላ አልተመለሱም ነበር። ከዛ በኋላ ያሳለፉትን ስቃይና መከራ፣ ንጉስ መሆን እየቻሉ እኔ ባሪያ ነኝ ያሉ፣ ስልጣን ተሰጥቷቸው እኔ ባሪያ ነኝ የሚሉ፣ ይሄ ሁላ ክብር ዝና መጥቶላቸው አልፈልግም ያሉትን ነቢይ እንደው ሐሰተኛ ነው ስትለው ትንሽ አታፍርም? Okay፣ ትንሽ አይሰቀጥጥህም? ትንሽ እንኳን አንድ argument ላንሳ። አንድ argument፣ እቺ አንድ ደቂቃ አለኝና የማቴዎስ ወንጌል ላይ የበግ ለምድ ለብሰው የሚመጡ ሐሰተኛ ነቢያቶች አሉ አለ። ከዛ በኋላ ሐሰተኛ ነቢያት እኮ ከፍሬያቸው ይታወቃሉ። Argument ቷን በደንብ ስሙ። ሐሰተኛ ነቢያት ሲመጡ ሐሰተኛ ነቢያት መገለጫቸው፣ መታወቂያቸው ፍሬያቸው ነው። የሚከተላቸው ህዝብ ራሱ ስለነሱ ያስታውቃል አለ። ይሄ ፍሬው የተበላሸ ከሆነ ሐሰተኛ፣ እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። ሐሰተኛ ነቢይ በፍሬው ይታወቃል አለ። የነቢዩ ህዝብ ታዲያ እንዴት ነው? كنتم خير أمة أخرجت للناس፣ ወደ ህዝብ የወጣችሁ እኮ ምርጥ ህዝቦች ናችሁ እናንተ። تأمرون بالمعروف وتنهون عن المنكر፣ ወደ መልካም የምታዙ ከመጥፎ የምትከለክሉ ናችሁ፣ ምርጥ ህዝቦች ናችሁ። So ይሄን ምርጥ ህዝብ፣ አምላኩን የሚያመልክ፣ ለአምላኩ የሚጠነቀቅ ይሄን ምርጥ ህዝብን አይተህ ሴቶቻቸውን ብትመለከት ለአምላካቸው ተገዢ የሆኑ፣ ከክርስቲያን ሴቶች ይልቅ አምላካቸውን የሚያከብሩ፣ ለአምላካቸው የሚጠነቀቁ፣ በዓለም ላይ ማን ነው እንደ እስልምና የአምላክን ህግ የሚጠብቅ? ስለዚህ እንዲህ በቃ ከመሸፋፈናቸው ከምናቸው ለአምላክ ተገዢ ከመሆናቸው እንዲህ ያለ ፍሬ የመጣው የምር ከዛ ሐሰተኛ ነብይ ነው። እንዲህ ሐሰተኛ ነብይ ነው እንዲህ ያለ ለአምላክ ተገዢ የሆነውን ህዝብ የሚፈጥረው፣ አምላኩን እንዲህ የሚፈራውን ህዝብ፣ የሚጠነቀቀውን ህዝብ የምር ሐሰተኛ ነብይ ነው እንዲህ ያመጣው? በፍጹም። እና ከፍሬው ይታወቃል ይላል ኢየሱስ። እና የእሳቸውን እውነተኝነት ከነቢዩ ፍሬ ልታቅ ትችላለህ። እና ከ50 ከ11 ጨረስኩኝ። 5 ደቂቃ አለ I think፣ መቀጠል ትችላለህ ቅዱስ።
Okay, thank you። አሪፍ ውይይት ነበር። እና ምንድን ነው አሁን እኔ የማነሳቸው ሀሳቦች፣ አሁን ያነሳቸውን ሀሳቦች ትንሽ refute አድርጌ ወደ ማጠቃለያ እሄዳለሁ። መጨረሻ ላይ መጀመሪያ ላይ ያነሳውን ሀሳብ ልጀምር። ገና መሐመድ ጨረቃን ከፍሏል ብለህ ላመጣኸው ማስረጃ ዞሮ ዞሮ ማስረጃው ማን ነው? መሐመድ። እኛስ ምን አለን? እኛ የተለየ ነገር እኮ አላለም። መሐመድ ለተናገረው ነገር ማስረጃው ማን ነው? መሐመድ። መሐመድ አምላክ ላከኝ ላለው ማስረጃው ማን ነው? መሐመድ። መሐመድ ታምር ሰርቷል ለተባለው ማስረጃው ማን ነው? Still መሐመድ። ለሁሉም ነገር ማስረጃው ማን ነው? መሐመድ። በመሐመድ ጀምሮ በመሐመድ የሚጨርስ፣ በአንድ ሰው ጀምሮ በአንድ ሰው የሚጨርስ ነቢይ አናቅም፣ እኛ ሰምተንም አናቅም። በአንድ ሰው ጀምሮ በአንድ ሰው የሚጨርስ ነብይም ክርስትናም አይሁድም አይቶም ሰምቶም አያውቅም። በሙሴ ጀምሮ በሙሴ የሚያልቅ ነብይነት የለንም። በሙሴ ጀምሮ በክርስቶስ የሚመሰከር፣ በሙሴ ጀምሮ በኢሳያስ የሚመሰከር፣ በሙሴ ጀምሮ በኤርሚያስ የሚመሰከር ነብይነት ነው እኛ የምናውቀው፣ በታሪክ ውስጥ የምናውቀው፣ መጽሐፋችን የሚያስተምረን። እንደዚህ አይነት ነብይነት አይተንም ሰምተንም አባቶቻችንም ነግረውንም ታሪክም ነግሮን አናቅም።
በአንድ ሰው ጀምሮ በአንድ ሰው የሚያበቃ። ቅድም እንደተመለከታችሁት ሳላ ያነሳቸውን ሀሳቦች ተመልክታችኋል ብዬ አስባለሁ። ከመሐመድ በፊት አላህ የሚለውን
እኔ እየሰማው አይደለም። Okay፣ እስቲ ደቂቃውን ሊያዝለት።
ተጽዕኖ የለም እንደዛ አይነት አምላክ ስለ
ለእኔ ነው የማይሰማው ወይስ ለእናንተም ነው? እኔ አላልኩም። በነገራችን ላይ እንደዚህ እሳቸው ተአምር ሰርቻለሁ አላሉም። አንደኛ
ያ ችግር የለውም። አሁን እኔ ልቀጥልና ሳለ ተመልሻለሁ አይደል?
ኔት ግን ጥሩ አይደለም። አለ አሁን አለ።
አዎ፣ አይ ኔትወርክም እንትን እያለኝ ስለሆነ ምናምን ነው፣ ስልክም ስለሚገባብኝ በዛው ኔትወርክ እንትን ይላል። So ምን እያልኩ ነበር ባጭሩ፣ በአንድ ሰው ጀምሮ በአንድ ሰው የሚያልቅ ነብይነት አይተንም ሰምተንም ታሪክም አያውቅም። የሚያውቀው ታሪክ መቼ ነው? ከሰባተኛው ክፍለ ዘመን ጀምሮ ነው። ከሰባተኛው ክፍለ ዘመን ከዛ በስተቀር በአንድ ሰው ጀምሮ በአንድ ሰው የሚያበቃ የአብርሃምና የይስሐቅ አምላክ እኛ እሱ የላከው ነብይ ሰምተንም አይተንም አናቅም። ይህን ነገር ሳላም የመሰከረው ነው ባጭሩ። ምክንያቱም ቅድም በራሱ አንደበት የተጽዕኖ ስሙ አላህ የሆነ አምላክ ከመሐመድ በፊት እኔ አላውቅም ብሏል። እሱ ብቻ ሳይሆን ታሪክም አያውቀውም። ይህንን ራሳችሁ ማየት ትችላላችሁ። ታሪክም የማያውቀውን አካል እኛ ልንከተለው አንችልም። አለቀ። በዛ ብቻ የመሐመድ ነብይነት ማቆም ይችላል። ሌላ ተጨማሪ debate ራሱ አያስፈልገውም። ትንቢትና ምን ላላቸውም ቅድም ሀሳብ አንስቻለሁ። አሁን በቅርብ አይታችሁ ከሆነ ሚራክል ተካ የሚባል ሰው አለ አይደል? እዚህ የአርሰናል ላይ ማንቸስተርን ውጤት ተንብያለሁ ብሏል። እሱንም ነብይ ብለው ይከተሉታል ማለት ነው ሙስሊሞች። በዚህ argument ከሄድን ትንቢት ይመስል ነገር በመናገር ከሆነ እሱንም ነብይ ብላችሁ ተከተሉት። ለሙስሊሞች ጥሪ ነው። ሚራክል ተካን የመጨረሻው መደምደሚያው ነብይ ብላችሁ ተከተሉት በዛው ለማለት ነው። አንድም ሌላኛው ሀሳብ ደግሞ መጨረሻ ላይ ያነሳው ከፍሬዎቻቸው ታውቋቸዋላችሁ ላለው ከፍሬዎቻቸውማ እያወቅን ነው። አሁን ስትመለከቱ እዚህ ምድር ላይ አሁን currently socially ስትመለከቱ የ CIA ን ሄዳችሁ እንትን ተመልከቱ፣ የሚያወጣውን ዘገባ እዛ ላይ ተመልክታችሁ bare minimum ከ300 እና ከ400 የሚደርሱ terrorist ሰዎች ቡድኖች አሉ። ሰው አይደለም ቡድን አለ። እነዛ terrorist ኦች ሁሉም ሙስሊሞች ናቸው። ይሄም አንዱ የሙስሊሞች ፍሬ ነው። ይሄንም የመሐመድ ፍሬ ብለን እንቀበል። እንደዚህ አይነት ፍሬ ነው መልካም ፍሬ፣ መልካም ዛፍ መልካም ፍሬን ታበቅላለች ብለን የምንወስደው አለቀ፣ አንወስድም። እንደዚህ አይነት መልካም ፍሬ አይተን እንደዚህ አይነት ፍሬ መልካም ፍሬ ብላችሁ የምትወስዱ ከሆነ it's okay፣ መብታችሁ ነው። ለእናንተ መልካም ፍሬ ሊሆን ይችላል። ለእኛ ግን ለእኛ ለክርስቲያኖች እንደዚህ አይነት መልካም ፍሬ አይተንም ሰምተንም አናውቅም። ስለዚህ የእሱን ፍሬ አይተን ነው እኛም የእኛ ነብይ አይደለ ለእኛ ነብይ ሊሆን አይችልም ያልነው ማለት ነው። So I think ይበቃኛል። ሌላ ምንም የሚናገር እንትን ነገር አልተነሳም። ይበቃል እና thank you በጣም የነበረን ቆይታ።
Thank you ቅዱስ፣ ጥሩ ቆይታ ነበረን። እጅግ አድርገን እናመሰግናለን። ያው አንዳንድ ቃላት ወጣ ምናምን ቢሉም በጨዋነት ጀምረህ ስለጨረስክ በታዳሚ ስም እናመሰግናለን።
Insult ለማድረግ አልነበረም። ወጣ ያለ ቃል ከመሰላችሁ ለ insult አይደለም የተጠቀምኩት።
ችግር የለውም፣ ተለምዶ ነው። ለምን ይሄ አንዳንድ ጊዜ እንዲህ እንትን ቃላት እንለምዳለን፣ እንደዛ ይሆናል።
So thank you በጣም።
እናመሰግናለን። እና guys በቃ ሁላችሁ ሙስሊሞችም ክርስቲያኖችም ስላዳመጣችሁን፣ እስካሁን ከኛ ጋር ስለነበራችሁ፣ ኔትወርክ አስወጥቶ ነበር፣ አስቸግሮ ነበር። ሀሳብ አልሰጥም። እሺ እሱ ከወጣ በኋላ ምንም የሚሰጥ ሀሳብ የለም። እንደዚህ ብሎ ነበር፣ እንደዚህ ብሎ ነው፣ አይ እንደዛ ሳንል ቤቷን ትዘጋና ሁላችንም እንወጣለን። እና ላመሰግናችሁ ብቻ ነው እንጂ ውይይት ላይ ሀሳብ አንሰጥም። እና እጅግ አድርገን እናመሰግናለን በጨዋነት ስላዳመጣችሁ፣ ብላ ብላ ምናምን ብዙ ነገር ስላደረጋችሁ፣ የምትሰዳደቡ ምናምን ምናምን ከእናንተም ጭምር ሁላችሁንም እናመሰግናለን። እና ስምረት ያው ጥሩ ውይይት እንድናደርግ ቤትሽን ስለከፈትሽ ምናምን ያ ጨርሰናል።
ያ
የምትይው ነገር አለ አንቺ?
አይ ጥሩ ውይይት ነበረ። ይልመድባችሁ። እናመሰግናለን እና ደህና እደሩ።
በቃ ቤቱን ዝጊው፣ ወጥተናል። ሰላም አለይኩም ሙስሊሞች፣ ሁላችሁም ክርስቲያኖች መልካም ምሽት ይሁንላችሁ።
የኡስታዝ ወሂድ የመጀመሪያው መጽሐፉ ምንድን ነው?
አንቺ አንቺ ትደክማለች አንቺ።
አላውቀውም አላውቀውም።
ቻው ቻው ቻው።
ቀለል ያለ አታደርገው።
ጭራሽ እኔንም እንደዚህ ቀለል ያለ ከዚህ በላይ ቻው፣ ሰላም አለይኩም።
አንተ ሌላ እንትኖች እየተነሱ ነበሩ፣ ቃቤ ምናምን ጩኸቱ እኮ ደነገጡ።
ሌላ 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 በጣም ነው የምትገርመው። እሺ መርሃባ ነው የሚለው፣ መርሃባ ነው።
መርሐባ።
መርሃባ ነው የሚለው። እሺ እሰማሃለሁ።
አዎ።
እሺ የመዳንን ከሚያሳጡ፣ በእስልምና ውስጥ መዳንን ከሚያሳጣ ትልቁ ወንጀል ምንድን ነው? አላህ የማይምረው።
ማጋራት፣ ሽርክ ሽርክ።
ጀዛከላህ ጀዛከላህ። አላህ ከሽርክ ይጠብቀን። ጀዛከላህ። ኢምራን በቆራጣ አይን እያየኝ ነው በውስጥ። እሺ መርሃባ። አብዱ መርካቶን contact አድርገው። አብዱ መርካቶን contact አድርገው ይሰጥሃል ኢንሻአላህ።
አብዱ ያዛቸው።
አራተኛ።
የሚያታሉም እንዳይመጡ ማለት ነው በኋላ ላይ።
አዎ አብዱ ያዛቸው እያልኩ ነው። አንድ የመጨረሻ መጽሐፍ ይቀራል።
እሺ
አንድ መጨረሻ አይደል?
አዎ እስሚዞ ግን መጽሐፉን ለሰጣችሁ ጨረሳችሁት እና ይሄ fair አይደለም። የመጨረሻ ጥያቄ መጠየቅ ያለብኝ እኔ ነኝ።
እሱ ጠይቅ
እድል ስጡኝ።
ኢምሮ ጠይቅ፣ ኢምሮ ጠይቅ።
አየህ ሀቢቢ እንጂ እንደዚህማ አይሆንም።
ወሰደ።
ጀማ አንድ መጽሐፍ ነው የቀረው። ሰማችሁ አይደል? አንድ የመጨረሻ መጽሐፍ ነው የቀረው። ስለዚህ መጽሐፉን የፈለጋችሁ ካላችሁ comment ላይ አንድ ብትጻፉ ያ በጣም ያሳዝናል።
ያደረገው እሷ ምን አይነት
እስሚዞ ቀላል ጥያቄ ነበር የጠየቀው። ለማንኛውም ይሁን እሺ፣ በቃ ችግር የለውም ተቀብያለሁ። እሺ እስሚዞ ገብቷል ሀቢቢ ነበር የጠየቀው። ለማንኛውም
አቡ ረያን እና ኢክራም መሐመድ ሁለት ሰው አይቻልም።
እሺ አቡረያን እኔ ጋር የለም እኮ አቡረያን ከስላለ ማን ይጠየቅ? እሺ
አቡ ረያን ከነንቱ okay፣ ሁለቱም መጥተዋል።
ቀድሞ የመለሰ በቃ ቀድሞ የመለሰ ቀድሞ የመለሰ።
ቀድሞ የመለሰ አዎ።
እሺ ቀድሞ የመለሰ
ጠይቅ።
ኡፍ፣ ባልመለሱት። እሺ ጥያቄ ዝግጁ ናችሁ? አቡረያን እና ኢክራም የመጨረሻ መጽሐፍ ነው። ዝግጁ ናችሁ?
እሺ፣ አዎ ዝግጁ ነው።
እሺ ማዳንና መዳን የሚለውን መጽሐፍ ለመጻፍ ኡስታዝ ስንት ዓመት ፈጀበት?
4 ዓመት። አላሁ አክበር።
ኢምራን ከባድ ጥያቄ ልጠይቅ ብለህ።
አላሁ አክበር። ማሻአላ አቡ ረያን ምንም ፋታ ራሱ አልሰጠም። ማሻአላ 4 ዓመት 4 ዓመት ነው።
ከመች ጀምሮ ነው ኢምራን እንደዚህ ደግ ነው? ማሻአላ።
ማሻአላ አቡ ረያን አብዶ መርካቶን contact አድርገው፣ አብዶ መርካቶም ደግሞ አቡ ረያንን ያዘው። አምስት መጽሐፍ giveaway ሰጥተናል ኢንሻአላህ። አምስት መጽሐፍ ግን ይቀራል። አምስት መጽሐፍ ወደ በኋላ ይቀራል ኢንሻአላህ። አሁን የኡስታዞችን መልእክትና review በደንብ ከሰማን በኋላ ኢንሻአላህ copy link እና tap tap ኡን እየቀጠልን ኢንሻአላህ ማንም አይወጣም። ፕሮግራማችን በአማረ ሁኔታ ይቀጥላል ኢንሻአላህ። አሁን ምዕራፍ 4 ላይ ደርሰናል። ኡስታዝ አቡ ሩመይሳ ቅድም ካስታወሳችሁት ማለት ነው የተወሰነ ነካክቶልን ነበረ። አሁን I think ኢንጂነር አይደለ ስሚዘው ኢንጂነር አልመጣም ስለነበረ ለእሱ እድል እንስጥ አይደለ? Yeah ኡስታዝ አለ፣ ኢንጂነር አለ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ ቀጥል።
መርሐባ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ኢክተፋ አሰረሁ ኢላ የውሚዲን አማ ባዕዱ። በመጀመሪያ ደረጃ አላሁ ተባረከ ወተዓላ ሰዓት ስላደረሰ እናመሰግነዋለን። ነቢያችን ሰለላሁ ዐለይሂ ወሰለም አዳሉ ዐለል ኸይሪ ከፋዒሊሂ ብለዋል። ወደ መልካም ነገር ሰዎችን የሚያመላክት የሆነ ሰው የሰሪውን ስራ ያገኛል ብለዋል እና ለአልይም ረዲየላሁ ተዓላ አንሁ አላሁ ተባረከ ወተዓላ በአንተ አማካኝነት አንድን ሰው ወደ ቀጥተኛ ጎዳና ቢመራልህ የተሻለ ነው ለአንተ ቀያይ ግመሎች ከሚኖርህ ብለዋል እና አላሁ ተባረከ ወተዓላ ይህንን መጽሐፍ ለሰዎች ቅናቻ ጎዳናን መመራት ሂዳያን ማግኘት ሰበብ እንዲያደርገው እንለምነዋለን። ማዳንና መዳን በኢስላም ወይም ደግሞ ይሄን የነገረ ድህነትን በንጽር ሃይማኖት መነጽር በደንብ አድርጎ የዳሰሰበት መጽሐፍ ነው። ለእኔ የተሰጠኝ ምዕራፍ 4 ላይ ያለውን ወይም ደግሞ ምዕራፍ 4 ንዑስ አንቀጽ 4.1 ላይ ያለው ነው። የአላህ ተባረከ ወተዓላ እውቀት ሲባል ምን ማለት ነው? እንግዲህ ወንድማችን ወሒድ እውቀት ወይም ደግሞ በአረብኛው ዒልም የሚለውን ምን ማለት እንደሆነ ትርጓሜውን በደንብ አድርጎ አስቀምጦታል። ይሄ እውቀት ለሚለው ገለጻ ደግሞ በቁርአን የገቡ አገባቦችና በቁርአን ውስጥ በምን አይነት መልኩ እንደተጠቀሰ የተወሰኑ ቁርአናዊ ማስረጃዎችን በማቅረብ በደንብ አድርጎ ዳሶታል። ለነዚህም እንደ ዋቢ ማጣቀሻ ከጠቀሳቸው ጥቅሶች መካከል አላሁ ተባረከ ወተዓላ በቁርአን ውስጥ ምዕራፍ 33 ቁጥር 54 ላይ ያስቀመጠውን ፈኢነላሃ ካነ ቢኩል ሸይን ዓሊመን የሚለውን በመጀመሪያ ደረጃ እንደ ማጣቀሻ ያስቀምጠዋል። እንግዲህ በዚህ የቁርአን አንቀጽ ውስጥ አላሁ ተባረከ ወተዓላ ቢኩል ሸይን ዓሊመን ሲል ሸይ የሚለው የአረብኛ ቃል ከቋንቋ አንጻር ምንን አካቶ ይይዛል የሚለውን ደግሞ እግረ መንገዱን ዳሶታል። ለዚህም ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ ሰሒህ ቡኻሪ ምዕራፍ 59 መጽሐፍ 59 ቁጥር ሐዲስ ቁጥር 2 ላይ ያለውን ካነ አላሁ ወለም የኩን ሸይኡን ገይሩሁ የሚለውን ሐዲስ እንደ ማጣቀሻነት ያመጡና ከዚያ በኋላ ደግሞ አላሁ ተባረከ ወተዓላ በተከበረው ቃሉ ምዕራፍ 19 ቁጥር 64 ላይ ወከዛሊከ ምዕራፍ 41 ቁጥር 54 ላይ ወከዛሊከ ምዕራፍ 65 ቁጥር 12 ላይ የተናገረውን ጥቅሶች ያመጣል። ከዚህ በዘለለ እንግዲህ ከአላሁ ተባረከ ወተዓላ እውቀት ጋር ተያይዞ የክርስቲያን ሚሽነሪዎች የሚያቀርቧቸው ጥያቄዎች አሉና ለነዚያ ጥያቄዎች ደግሞ አጠር ባለ መልኩ ምላሽ ይሰጣል። ለምሳሌ እነዚያ ሚሽነሪዎች የአላህን ተባረከ ወተዓላ እውቀት በተመለከተ አላሁ ተባረከ ወተዓላ ሁሉን አዋቂ ነውን የሚል ጥያቄ በማንሳት ለእነዚህ ጥያቄዎቻቸው ደግሞ የተወሰኑ የቁርአን አናቅጾችን በማጣቀሻነት ያመጣሉ። በሰዎች ላይ ድንጋሬን ለመፍጠር ወይም ደግሞ ሹብሃ ለመፍጠር። ከነዛ መካከል ሱረቱል በቀራ ምዕራፍ 2 ቁጥር 235 ላይ የተጠቀሰውን ወከዛሊከ ደግሞ ሱረቱል በቀራ ምዕራፍ 2 ቁጥር 187 ላይ የተጠቀሰውን በማምጣት በአላሁ ተባረከ ወተዓላ እውቀት ዙሪያ ላይ በሰዎች ላይ ወይም ደግሞ ልዩ በሆነ መልኩ በሙስሊሞች ላይ ጥርጣሬን ለመፍጠር የሚያደርጉት ጥረት አለና ለዚያ ጥርጣሬያቸው ምላሽ ከሰጠ በኋላ ይሄንኑ ተመሳሳይ የሆነ double standard በማድረግ ተመሳሳይ የሰዋሰው አወቃቀር ከ Bible በንጽጽር በማምጣት ለዚህ ለሚያነሱት ጥያቄ ምላሽ ይሰጣል። ለምሳሌ በንጽጽር መልክ ካቀረባቸው መካከል ዘጸአት 2:25ን ወከዛሊከ ኢሳይያስ 44:8ን ልክ እንደዚሁ ደግሞ ምሳሌ 23:35ን ያጣቅሳል። እዛ ላይ ከእውቀት ጋር ተያይዞ በ Bible የተጠቀሱ ጥቅሶችን ያመጣና ንጽጽራዊ በሆነ አቀራረብ እነሱ ለሚያነሱት ጥያቄ ተመሳሳይ የሆነ argument በማንሳት ሙግቱን ያቀርባል ማለት ነው። ከዚህ በዘለለ ስለ ገይብ ጉዳይ የዳሰሰበት አንድ ነገር አለ። ትኩረቴን ከሳቡት ነገራቶች መካከል ምዕራፍ 39 ቁጥር 46 ላይ አላሁ ተባረከ ወተዓላ የጠቀሰውን የቁርአን አንቀጽ እንደ መነሻ በማቅረብ ገይብ ወይም ደግሞ የሩቅ ሚስጥር የሚባለውን እንደዚሁም ደግሞ ሸሃዳ ሲባል በቅርብ ያለው ከቁርአን አንጻር እንዴት ይዳሰሳል የሚለውን በሰፊው ይዳስሳል። ከዚህ በዘለለ መልኩ ደግሞ ሌሎች በዚህ ዙሪያ ላይ ደግሞ ሚሽነሪዎች የሚያነሷቸው ጥያቄዎች አሉ። አላሁ ተባረከ ወተዓላ ለማወቅ አንድን ነገር ለማወቅ የሚታወቅ ነገር ያስፈልገዋል። የሚታወቅ ነገር ሳይኖር አያውቅም ብለው ለዚህ ሙግታቸው ደግሞ ሱረቱል በቀራ ምዕራፍ 2 ቁጥር 143 ላይ ያለውን በሙግት ለመመጎቻነት እንደ ማስረጃ ያቀርባሉና ወንድማችን ወሒድ አላሁ ተባረከ ወተዓላ አንድን ነገር ለማወቅ የሚታወቅ ነገር ያስፈልገዋል ወይስ አያስፈልገውም በሚለው ዙሪያ ላይ ሱረቱል በቀራ ምዕራፍ 2 ቁጥር 143 ላይ ያለውን እንደ መነሻ በመጠቀም በዚያ የቁርአን አንቀጽ ውስጥ የተጠቀሱ ቃላቶችን እንደ መነሻ አድርጎ አውዳዊ ፍቻቸው ምን ይመስላል፣ አገባባቸውስ ከቁርአን አንጻር እንዴት ይታያል የሚለውን በሰፊው ይተነትንና ከዚህ ጋር ተያያዥ የሆኑ ደጋፊ የቁርአን አንቀጾችን ያመጣል። ይህን ከጨረሰ በኋላ ደግሞ ያው በተለመደው መልኩ መጽሐፉ ንጽራዊ የሆነ አቀራረብን የሚከተል ከመሆኑ አንጻር ይህንን ተመሳሳይ የሆነ የሙግት አወቃቀር በመጠቀም ከ Bible ጥቅሶችን በመጥቀስ ተመሳሳይ የሆነ ጥያቄዎችን ያነሳል። ዘዳግም 2:8-2ን፣ ዘዳግም 13:3ን፣ ልክ እንደዚህ ሁለተኛ ዜና መዋዕል 32:31 ላይ ያሉ፣ ዘፍጥረት 4:1 ላይ ያሉ ጥቅሶችን በመጥቀስ ከዚህም በተጨማሪ ያሉ ጥቅሶችን በማምጣት ወንድማችን ወሂድ ንጽጽራዊ በሆነ አቀራረብ የአላህ ተባረከ ወተዓላ እውቀትን በተመለከተ ለሚነሱ ጥያቄዎች ምላሽ ይሰጣል። ከዚያ ውጭ ያሉ ሌሎችም ነጥቦችን በዚህኛው ንዑስ ክፍል ውስጥ ይዳስስና ወደ መጨረሻ አካባቢ ደግሞ ማጠቃለያውን ያቀርባል ማለት ነው። እንግዲህ ከተሰጠኝ ርዕስ አንጻር ሰፊ ከመሆኑም እና ነጥቦችን አንድ በአንድ ለመዳሰስ ያለን ወቅት የማይበቃ ከመሆኑ አንጻር እንደ አጠቃላይ እሱ ከሰጠኝ እንድዳስሰው ከፈለገው ርዕስ በዘለለ መልኩ ስለ መጽሐፉ ያለኝን አስተያየት ስሰጥ ያው ርዕሶችንም አይቻለው፣ በመጽሐፍት ውስጥ የተነሱ ዋና ዋና ነጥቦችንም ዳስሻለሁ እና ማዳንና መዳን በኢስላም በሚለው መጽሐፍ ውስጥ ወሳኝ ወሳኝ የሚባሉ ነጥቦችን ያነሳል። ይሄ ድህነት የሚባለውም ነገር ደግሞ የሰው ልጆች የመጨረሻ ዋናው ግባቸው ከመሆኑም አንጻር የሰው ልጆች መዳን ከፈለጉ በምን አይነት እርከኖች ውስጥ ያልፋሉ? ለመዳንስ ምን ያስፈልጋል? ይሄ የመዳን እሳቤ የሚባለው ነገር ከኢስላም አንጻር ደግሞ እንዴት ይቃኛል የሚለውን በሰፊው ለሚያነሳቸው ነጥቦች አጥጋቢ የሆኑ የመረጃ ጥቅሶችን በመጥቀስና ለእነዚያ የመረጃ ጥቅሶች ደግሞ በቂ የሚባል ማብራሪያን በመስጠት በሰፊው ይዳስሳልና እንደ አጠቃላይ አላሁ ተባረከ ወተዓላ ስራውን በረከት እንዲያደርግለት፣ ብዙ ሰዎች የሚጠቀሙበት እንዲያደርግለት ከልባችን ዱዓ ልናደርግ ይገባል። አላሁ ተባረከ ወተዓላ ለሰራው ስራው ኢኽላስ እንዲወፍቀው፣ በኢኽላስ የተሰራ ስራ እንዲያደርግለትና ለመጪው ዓለም ደግሞ ለአኺራ ድልብ እንዲያስቀምጥለት አላህን እንጠይቀዋለን። እንግዲህ ከሰዎች ሁሉ በላጩ ብለዋል መልእክተኛው ሰለላሁ ዐለይሂ ወሰለም፣ አንፈዑሁም ሊናስ ብለዋል። ለሰዎች ይበልጥ ጠቃሚ የሆኑ ነው ከሰዎች ሁሉ በላጩ ስላሉ አላሁ ተባረከ ወተዓላ ለሰው ልጆች ጠቃሚ የሚሆን እንዲያደርገው የዘወትር ዱዓችን ነው። ብዙ መናገር ይቻላል፣ ነገር ግን ካለን ሰዓት አንጻር እዚህ ላይ እናብቃና አላሁ ተባረከ ወተዓላ የሰራውን ስራ በአጠቃላይ በእኽላስ ይቀበለው። ከሞት በኋላም ደግሞ የሰው ልጆች ሲጠቀሙበት ቀብር ውስጥ የሚደርስለት ስራ አላህ ያደርግለት። ምክንያቱም የሰው ልጆች ሲሞቱ በአጠቃላይ መልካም ስራቸው ይቋረጣል፣ ሶስት ነገር ሲቀር ብለዋል። አንደኛው ዒልሙን ዩንተፈዑ ቢሂ ብለዋል። አንድ ሰው በሕይወት ሳለ ሰዎች በእውቀቱ ጠቅሞ ከሆነ እሱ ቢሞትም እንኳን ሰዎች በሱ እውቀት እስከተጠቀሙ ድረስ ሞቶም እንኳን ቀብሩ ድረስ የመልካም ስራ ምንዳ እንደሚሄድለት ስለገለጹ አላሁ ተባረከ ወተዓላ ይሄንን ስራውን ከሞቱ በኋላም የሚጠቀምበት ስራ እንዲያደርግለት ዱዓ እናድርግ። ሀዛ ወላሁ ተዓላ አለም። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ጀዛከላህ ኡስታዛችን። አሚን አሚን። ጀዛከላህ፣ አላህ ጀዛን ይክፈልህ ኡስታዛችን። ቆንጆ የሆነ review ነበረ። ኢንሻአላህ ሰዓቱም እየሄደ ስለሆነ ኢንሻአላህ የመጨረሻውን የመደምደሚያውን review ወንድም ስሚዞ ያቀርብልንና ኢንሻአላህ የኡስታዛችን ወሂድንም ሀሳብ ከሰማን በኋላ ያው ቅድም በተነጋገርነው መሰረት giveaway ውንም እንቀጥላለን። የትም ሳትሄዱ እዚሁ ሆኑ ኢንሻአላህ። እስሚዞ ቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወረህመቱላሂ ወበረካቱ።
መርሐባ። ያው የመጨረሻውን 4344 እና ማጠቃለያውን የተሰጠኝ ለእኔ ነው እና ረጅም ከመሆኑ አኳያ እኔም የተዘጋጀሁት በጣም አረዝሜው ይመስለኛል እና ለማሳጠር እሞክራለሁ። ነገር ግን በአጭር ሰዓት ውስጥ ምናልባት ሁለት ሶስት ቲክቶክ ቪዲዮዎችን scroll የምታደርጉበት time ውስጥ ለመጨረስ እሞክራለሁ እና ኢንሻአላህ ሳትሰላችሁ ለማዳመጥ ሞክሩ። ይህንም ያህል ሰፊ የሆኑ ሀሳቦች እና በጣም ብዙ አንኳር አንኳር የሆኑ ነጥቦች የተነሱበት ክፍሎች ናቸው። በጣም አስፈላጊና በተደጋጋሚ በዚህ ቲክቶክ መንደር ላይ ሲጠየቁ የምንመለከታቸው ጥያቄዎች የተደመሰሱበት፣ ሰፊ የሆኑ ማብራሪያዎች የታከሉበት እንትን ርዕስ ሆኖ አግኝቼዋለሁ። ይህ ምዕራፍ በተለየ ማለት ነው። እና በጣም አስፈላጊና አንገብጋቢ ለሰው ሁሉ አስፈላጊ የሆኑ አንገብጋቢ የሆኑ ነጥቦች ናቸው ብዬ አስባለሁ። በዚህ ክፍል ላይ የአላህ ፍቃድ የሚለው 4.3 ላይ የምናገኘው በመውጫ ክፍሉ ላይ የአላህ ፍቃድ የሚለው ክፍል የአላህ ፍቃድ ወይም የአላህ መሺዓ 116 የሚያህሉ የቁርአን አያዎች የተጠቀሱበት፣ በመጽሐፍ ሰፋ ያሉ ዳሰሳዎች ከተደረጉባቸው ክፍሎች መካከል የአላህ ፍቃድ የሚለውም ሰፋ ያለ ድርሻውን ከሚይዙት ክፍሎች መካከል አንደኛው ነው እና ይሄ ክፍል ብዙ በርካታ የሆኑ የሐዲስ ማስረጃዎችን፣ የ church father ኦች ማስረጃዎችን፣ የመጽሐፍ ቅዱስ ክፍሎችን በተመሳሳይ ሙግቶች የተነሱበት ክፍል ነው እና ይሄ ክፍል ላይ በደንብ አተኩራችሁ እንድታነቡ ለሁላችሁ ማደራ ማለት እፈልጋለሁ። መጽሐፉን ይዛችሁ ለምታነቡ ሰዎች ማለት ነው። እንግዲህ ይሄ በኡስታዝ ወሂድ መጽሐፍ ቅድምም እንደተናገርኩት አብዛኛው መጽሐፎች ላይ በስፋት የሚዳስሳቸው ከቋንቋ አንጻር እንደሚዳስሰው በዚህ መጽሐፍ መጀመሪያው ላይ መሺዓ ወይም ደግሞ ፍቃድ የሚለውን ከቋንቋ አንጻር ሰፋ አድርጎ ያብራራበት ሁኔታ አለ ማለት ነው። እንዲሁም ደግሞ ኢራዳ የምንለው ነገር ፍቃድ የምንለው በሁለት ከፍሎ ሰፋ አድርጎ ያብራራልናል። እንግዲህ ኢራዳ ይሄ ክፍል በደንብ አተኩራችሁ እንድትመለከቱት በጣም እፈልጋለሁ። ኢራዳ ስንል የአላህ ስብሐነሁ ወተዓላ ፍቃድ ብለን ስንል ኢራዳ ከውንይና ኢራዳ ሸሪዕ ብለን የምንከፍለው አለ ማለት ነው። ኢራዳ ከውንይ የምንለው የሰው ልጆች ፍቃድ ድርሻ ተጠያቂነት የሌለበት ነው። የሰው ልጆች ፍቃድ የለበትም፣ ድርሻ የለበትም፣ ተጠያቂነት የሌለበት ክፍል ነው ማለት ነው። ይህንን በስፋት ከቁርአን ማስረጃዎችና ለማሳጠር ነው እየሞከርኩ ነው። በጣም ከቁርአን አያዎች ለመጥቀስ okay የቁርአን አያዎችን በሰፊው የጠቀሳቸውን ምሳሌዎች አንኳር አንኳር የምላቸውን ለመጥቀስ አስቤ ነበር፣ ግን ሰዓቱ እንዳይረዝም ለማሳጠር ያህል ኢራዳ ከውንይ የምንለው የሰው ልጆች ለመፈጠር ወይም ደግሞ የሰው ልጆች የእነርሱን ፍቃድ መሺዓ ምንም የማይፈልግበት ክፍል ነው። አላህ ሱብሓነሁ ወተዓላ በሱረቱል ቀሰስ ምዕራፍ 28 ቁጥር 68 ላይ وربك يخلق ما يشاء ويختار ይላል፣ ما كان لهم الخيرة سبحان الله وتعالى عما يشركون። ጌታ የሚሻውን ይፈጥራል ይመርጣልም፣ ለእርሱም ለሰዎች ምርጫ የላቸውም። አላህ በማይገባው ነገር ሁሉ ጠራ ይላል። የሰው ልጆች ለመፈጠር ወንድ ሆኖ ለመፈጠር፣ ሴት ሆኖ ለመፈጠር፣ አጭር ሆኖ ለመፈጠር፣ ረጅም ሆኖ ለመፈጠር፣ ቀይ ሆኖ ለመፈጠር፣ ጥቁር ሆኖ ለመፈጠር የሰዎች ድርሻ የለውም ማለት ነው። እንግዲህ በኋላ ላይ ይጠይቃችኋለሁ። ምናልባት የእንትኑ ክፍሉ ላይ ይህ የ giveaway ክፍሉ ላይ ይህንን point እንድትይዙልኝ እፈልጋለሁ። ኢራዳ ከውንይና ኢራዳ ሸርዒ የምንለው ክፍል ማለት ነው። እንግዲህ የሰው ልጆች ምንም አይነት ምርጫ የሌላቸው ክፍል ምንድን ነው? ኢራዳ ከውንይ የምንለው ክፍል ነው ማለት ነው። እንግዲህ ሱረቱል ኢምራን ላይ ምዕራፍ 3 ቁጥር 47 ላይ قالت رب أنى يكون لي ولد ولم يمسسني بشر قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون። ጌታ ሆይ ሰው ያልነካኝ ሰውን እንዴት ለእኔ ልጅ ይኖረኛል አለች። ነገሩ እንዳልሹ ነው። አላህ የሚሻውን ይፈጥራል። አንዳችን ባሻ ጊዜ ለእርሱ ሁን ነው የሚለው ወዲያውም ይሆናል ይላል። ስለዚህ አላህ ስብሐነሁ ወተዓላ በመፍጠሩ ላይ በማድረጉ ላይ የሰዎች ድርሻ ፍቃድ ምንም አይነት ፍቃድ የላቸውም ማለት ነው። ከዚህ አኳያ ኢራዳ ከውንይ የምንለው የሰው ልጆች ምርጫና ድርሻ የሌለበት ነው ማለት ነው። ሁለተኛው ግን ኢራዳ ሸርዒ የምንለው የሰውን ውሳኔ፣ ፍቃድ፣ ድርሻና ተጠያቂነት ያለበት በሸርዓዊ መሰረት ያደረገበት የአላህ ፍቃድ ነው። ይህ የአላህ ፍቃድ የሰው ልጆችን ፍቃድ ያማከለ ነው።
እንግዲህ ይህ አላህ ፍቃድ በሰው በተሰጣቸው ችሎታ ላይ በማመንና በመካድ ፍቃድ ያለው ነው። አላህ ሱብሓነሁ ወተዓላ ፈመን ሻዐ ፈልዩሚን ወመን ሻዐ ፈልየክፉር ይላል። የፈለገ ሰው ይመን የፈለገ ሰው ይካድ በማለት አላህ ሱብሓነሁ ወተዓላ ኢራዳ ሸርዒ የምንለው የሰው ልጆችን ሸርዓዊ በሆነ መንገድ የእነሱን ተጠያቂነት ያለበት ነው። በዚህ ነገር ይጠየቃሉ። እንዲሁም ደግሞ በኋላ ላይ በደንብ እዘረዝረዋለሁ። እሱም በዚህ ክፍል ላይ በደንብ የዘረዘራቸው ክፍል ከመሆኑ አኳያ ማለት ነው። የሰው ልጆች ተጠያቂነት ድርሻ ፍቃድ ያለው ነው ማለት ነው። ሁለተኛው ምንም የነሱ ፍቃድ ቢኖርበትም መጥፎ ነገር አላህ ሱብሓነሁ ወተዓላ ምን ሰጥቷቸዋል? ክፉና ደጉን የሚለዩበት ጸጋ ችሎታ ሰጥቷቸዋል። አላህ ሱብሓነሁ ወተዓላ ክፉና ደጉን የሚለዩበት ጸጋ ሰጥቷቸዋል። አላህ ሱብሓነሁ ወተዓላ በቁርአኑ ላይ ሱረቱ ስራ 91 ቁጥር 8 ላይ ምን ይላል? ፈአልሃመሃ ፉጁሩሃ ወተቅዋሃ ይላል። አመጿንና ፍርሃቷን ባሳወቃት ጌታ ይላል። ኢብኑ ከሲር ይህንንም ቁጭ አድርጎ ኢብኑ ከሲርን ማስረጃ አድርጎ ቅድም በመግቢያ ላይ እንደነገርኳችሁ የተፍሲሮች ማስረጃዎች የተቀመጡበት ነው። አልሃመሃ ኸይረ ወሸር ይላል። የሰው ልጆች ነፍሶቻቸው ክፉና ደጉን እንዲለዩ አላህ ሱብሓነሁ ወተዓላ ምን ሰጥቷቸዋል? ጸጋ ሰጥቷቸዋል። ስለዚህ ይሄኛው ኢራዳ ሸርዒ የምንለው ነገር ምንድን ነው? የሰው ልጆችን ነፃ ፍቃድ ያማከለ ነው። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ምን የሰጠ ነው? ችሎታ ይህንን ጸጋ የሰጠ ነው ማለት ነው። ነገር ግን ምንም ጸጋ ቢሰጣቸው በዛ ጸጋቸው ምክንያት ተጠቅመው ክፉን ነገር ያድርጉ መጥፎውን ነገርም ካደረጉ ባደረጉት ነገር ላይ ጀዛና እንዲሁም ደግሞ ሰዋብ ያስገኝላቸዋል ማለት። መልካምን ነገር ካደረጉ ሰዋብ አላቸው፣ መጥፎ ነገር ካደረጉ እንደዛው ምን አላቸው? ኸይር ነገር ይመነዳሉ ማለት ነው። ሶስተኛው ደግሞ አላህ ከሰጣቸው ችሎታ በላይ አላህ ነፍስን አያስገድዳትም። እንግዲህ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 3 ላይ ولا يكلف الله نفسا إلا وسعها ولدينا كتابا ينطق بالحق وهم لا يظلمون ይላል። ማንኛውም ነፍስ ከችሎታዋ እንጂ አናስገድዳትም ይላል። አላህ ሱብሓነሁ ወተዓላ ነፍስን ከማትችለው በላይ አያስገድዳትም። ስለዚህ ይሄኛው ሶስተኛ ነጥብ ደግሞ ምንድን ነው? አላህ ሱብሓነሁ ወተዓላ ነፍስን ችሎታዋን ይሰጣታል፣ በዛ ችሎታዋ በላይ ግን አያስገድዳትም። አራተኛው ደግሞ ምንድን ነው ከተባለ እንዲሁ አላህ ሱብሓነሁ ወተዓላ ክፉና ደጉ እንድንለይ ባደረገን ጸጋው ላይ እንችላለን አንችልም የሚለውን ይፈትነናል ማለት ነው። አላህ ሱብሓነሁ ወተዓላ ሱረቱ ተክዊር ቁጥር 8 ላይ ሱመ ለተስአሉነ የውመኢዚን አኒ ነዒም ይላል። በዚያ በችሎታችሁ ወይም ደግሞ ኒዕማ ጸጋ ሁሉ በዚያ ቀን ትጠየቃላችሁ ብሎ ያስቀምጣል። ስለዚህ እዚህኛው ነጥብ ላይ አሁን ያነሳውላችሁ ሁለተኛው ነጥብ ነው። እዚህ ነጥብ ላይ እዚህኛው ምዕራፍ እዚህኛው ክፍል ላይ አራት ነጥቦችን ለማንሳት ነው የፈለግኩት። ሶስተኛው ነጥብ በዚህ መንገድ እንዳስሰዋለን። አላህ ሱብሓነሁ ወተዓላ ምን ምን ያስቀምጥልናል? የሰው ልጆች ነፃ ፍቃድ ሰጥቶናል፣ ጸጋ ሰጥቷቸዋል። በሰጣቸውም ጸጋም ይፈትናቸዋል፣ ህግም አስቀምጦላቸዋል። ፈርድ የምንለውን ነገር፣ ሙስተሐብ የምንለውን ነገር፣ ሙባህ የምንለውን ነገር፣ መክሩህ የምንለውን ነገር፣ ሐራም የምንለውን ነገር፣ እነዚህ አሕካሞችን በእስልምና ያሉ አሕካሞች አምስቱ አሕካሞችን በዚህ ምዕራፍ ላይ ተዘርዝረው የተቀመጡበት ነው። ፈርድ ምንድን ነው? ሙስተሐብ ምንድን ነው? ሙባህ ምንድን ነው? መክሩህ ምንድን ነው? ሐራም ምንድን ነው? የሚሉት ክፍሎች በስፋት የዳሰሱበት ነው። አምስተኛው እንደዛው ጀዛ ወይም ደግሞ ሰዋብ ያለበት ነው። ጀዛ አለበት፣ ለሰራው ነገር ዋጋ አለው ማለት ነው። እንዲሁም ደግሞ ሰዋብ የሚያስገኝበት ነው። እንዲሁ አላህ ሱብሓነሁ ወተዓላ ሰዎችን ዝም ብሎ አይቀጣም። ምን በማድረግ ነው? ሁጃ አቅርቧል። ቁርአንን ሁጃ እንዳቀረበ አላህ በዚሁ ክፍል ላይ ያስቀምጣል ማለት ነው። እንዲሁ ደግሞ ሌላኛው በዚህ ክፍል ላይ የተዳሰሰው ሹባሃ ማጥመም የሚለው ነው። እንግዲህ እዚህ ቲክቶክ ላይ በስፋት እንደምታውቁት ማጥመም፣ አላህ ያጠማል፣ ይህ ማጥመም ምናምን የሚሉ ክፍሎችን በስፋት እናገኛለን አይደል? እዚህ ቲክቶክ ላይ እዚህ ክፍልን በስፋት በረንብ ካነበባችሁት በእርግጠኝነት 100% ብዬ የምናገረው የትኛውን ቦታዎች ላይ በደንብ አድርጋችሁ ማብራራት ትችላላችሁ። ማጥመም የሚባለው ነገር ምንድን ነው? መምራትስ የሚባለው ነገር ምንድን ነው? ሂዳያ ምንድን ነው? ደላላህ ምንድን ነው? የሚለውን ክፍሎች በረንብ የተዘረዘሩበት ክፍል ነው ማለት ነው። እንዲሁም ደግሞ ማጥመም በእስልምና ላይ ያሉ ሹብሃቶችን ከመመለስም ባኳያ በክርስትና እግዚአብሔር ያጠማል የሚሉት ነጥቦች በስፋት የመጽሐፍ ቅዱስ ክፍሎችን ከግዕዝ ቋንቋ እንዲሁም ከተለያዩ ክፍሎች የዳሰሰበትና እንዲሁም የ church father ማስረጃ ያቀረበበት ነው። እንደነ ዮሐንስ አፈወርቅ የተመሳሰሉት የቤተ ክርስቲያን አባቶች የተጠቀሱበት ክፍል ከመሆኑ አኳያ አንድ ሰው አላህ ያጠማል ብሎ ሲመጣባችሁ ምን ብላችሁ እንደምትመልሱ እንዲሁም ደግሞ በተመሳሳይ ጥያቄ ምን አይነት ጥያቄ መጠየቅ እንዳለባችሁ የሚዳስስ ክፍል ከመሆኑ አኳያ በጣም አንኳርና አስፈላጊ ነጥቦች የተዳሰሱበት ነው ማለት ነው። ወደ ሌላኛው ክፍል ስናልፍ የአላህ ፍጥረት የሚለውን 4.4 ላይ የሚገኘውን ክፍል ለመዳሰስ እሞክራለሁ። በዚህ ክፍል ላይ 95 የሚሆኑ የቁርአን አያዎች የተጠቀሱ ሲሆን 18 የሚሆኑ የሐዲስ ማስረጃዎች የቀረቡበት እንዲሁም የመጽሐፍ ቅዱስ ክፍሎች በስፋት የተዳሰሱበት የእንግሊዝኛ translate የቁርአን translate ኦች ማስረጃ የቀረቡበት ሰፋ ያሉ ማብራሪያዎችና በጣም ብዙ ሹብሃቶች የተደመሰሱበት ናቸው። ክርስቲያኖች የሚያነሷቸው መምታታዎች፣ ከእስልምና ውጭ ያሉ አካላቶች የሚያነሷቸው ማምታታዎች በስፋት የተደመሰሰበት ክፍል ሆኖ እናገኘዋለን። እዚህ ክፍል ላይ በርካታ ሹብሃቶች ከነዚህም ሹብሃቶች መካከል በስፋት የምናገኘው አለ። እዚህ ጋር ማብራሪያዎች አሉ። አላህ ነገሩን ሁሉ ፈጣሪ ነው። እንግዲህ መጀመሪያ ላይ የምናገኘው ሰው የሚሰራውን አላህ የሁሉ ነገር ፈጣሪ ነው ከተባለ እንግዲህ አላህ ሱብሓነሁ ወተዓላ ሰዎች የሚሰሩትንም ፈጥሯል። አላህ ሱብሓነሁ ወተዓላ ሱረቱል አሰፋት ምዕራፍ 37 ቁጥር 39 ላይ ወላሁ ኸለቀኩም ወማ ተዕመሉን፣ አላህ እናንተንም የምትሰሩትን የፈጠረ ሲሆን ይላል። አላህ ሱብሓነሁ ወተዓላ እኛንንም የምንሰራውንም ፈጥሯል። እኛ ምንሰራውንም ከፈጠረ እኛ ተጠያቂ እንዴት እንሆናለን ብለው የሚያነሱት ሹብሃ አለ። እዚህ ላይም በስፋት እዚህ ላይ የተብራራበት ነው። እነዚህን በአራት point ኦች የዳሰሰባቸው ሁኔታ አለ። እዚህ ጋር አላህ ሱብሓነሁ ወተዓላ መፍጠር፣ ስራ መፍጠር ሲባል ምን ማለት ነው የሚለው አራት point ኦችን ቁጭ አድርጎ ይዳስስልናል። እነዚህም በጥቂቱ ለመንካት ያህል ሁርየቱል መሺዕ የሚባለው ወይም ደግሞ ነፃ ፍቃድ የምንለው የሰው ልጅ ነፃ ፍቃድን የሰራው አላህ ሱብሓነሁ ወተዓላ ነው። በመጀመሪያ የሰው ልጅ ነፃ ፍቃድ የሰራው ማን ነው? አላህ ሱብሓነሁ ወተዓላ ነው ማለት ነው። አላህ ምንን ፈጥሯል? ሰውየውንም ፈጥሯል፣ የሰውየውንም ነፃ ፍቃድ ፈጥሯል ማለት ነው። እንዲሁ ሁለተኛው ደግሞ አንድ ሰው ክፉና ደጉን የሚሰራበትን ቁስ ማለትም ፈጥሯል ማለት ነው። አንድ ሰው ክፉና ደጉን የሚሰራበት ቁስ አለው። ያንን ቁሱን ፈጥሯል ማለት ለምሳሌ አንድ ሰው በጥፊ ቢመታችሁ ያ በጥፊ የመታበት እጁን ማን የፈጠረው? አላህ ሱብሓነሁ ወተዓላ ነው። እንዲሁም አንድ ሰው በእግሩ ቢረግጣችሁ በእግሩ የረገጠበትን እግሩን የረገጠው የእግሩን የፈጠረው አላህ ሱብሓነሁ ወተዓላ ነው ማለት። ይህንን ምሳሌ በዚሁ መጽሐፍ ውስጥ የምናገኘው ነው። በጣም ብዙ ምርጥ የሆኑ ምሳሌዎችን ምርጥ የሆኑ ማብራሪያዎችን የምናገኝበት ክፍል ነው። ሶስተኛው ቦታው ነው። አንድ ሰው ክፉም ስራ ይስራ ደግም ነገር ይስራ ቦታውን ያን የሰራበትን ቦታ የፈጠረው አላህ ሱብሓነሁ ወተዓላ ነው ማለት ነው። አራተኛው ጊዜ ነው። ያን ክፉን ነገርም ይሆን ደግ ነገርም የሰራበት ጊዜን የፈጠረው አላህ ሱብሓነሁ ወተዓላ ነው። ለዚህም ደግሞ በርካታ ማስረጃዎችን ከቁርአን አድርጎ ያስቀምጣል። ለምሳሌ የኑህን ህዝቦች የኑህን አላህ ሱብሓነሁ ወተዓላ ኑህን መርከብ እንዲሰራ ካዘዘው በኋላ መርከቡን ግን ሰራን አለ። ስንመለከተው ግን ኑህ ነው መርከቡን የሰራው። ስለዚህ ሰራን እያለ ሲናገር ምን ማለቱ ነው ብለን ስንል እንግዲህ አላህ ሱብሓነሁ ወተዓላ እነዚህን አራቱን point ኦች ኡስታዝ ከላይ የጠቀሳቸውን አራቱን point ኦች ያማከለ ነው ማለት ነው። በእነዚህ አራቱ point ኦች ላይ የሚዳሰስ ነው አላህ ሱብሓነሁ ወተዓላ የመጣው ሹብሃ ማለት ነው። ሁለተኛው ክፉና እንግዲህ ኸይሪ ወሸሪ ብለን እናምናለን አይደለ? ክፉ ነገር ከአላህ ይመጣል፣ የምር ከሆነ ከአላህ ሱብሓነሁ ወተዓላ ክፉ ነገር ይመጣል ብለን ስንል አላህ ሱብሓነሁ ወተዓላ ሱረቱ ሰጀዳ ቁጥር 37 ላይ አለዚ አሕሰነ ኩለ ሸይን ኸለቀሁ ይላል። ያ የፈጠረውን ነገር ሁሉ ያሳመረ ወይም ደግሞ ያን ሁሉም ነገር መልካም አድርጎ የፈጠረው ጌታ ይላል። አላህ ሱብሓነሁ ወተዓላ ነገሩን ሁሉ መልካም አድርጎ ፈጥሮት ሳለ ከአላህ ዘንድ መጥፎ ነገር ይመጣል ወይ ብለን ስንል እዚህ ላይ በርካታ ማስረጃዎች የቀረቡበት ነው። ሸር ነገር ከአላህ የምር ይመጣል ብለን ስንል እንደማይመጣና ከኛ ዘንድ እንደሆነ መጥፎ የምንላቸው ነገራቶች የተዳሰሱበት ክፍል ነው ማለት ነው። እንዲሁም ደግሞ በክርስትናው seminal headship የሚባለው ወይም ደግሞ ዘራዊ ራስነት የሚባለው የሰው ምንነት በአዳም አብራክ ውስጥ አለ የሚለው የሰው ምንነት በአዳም ቀድሞ በአዳም አብራክ ውስጥ አለ የሚለውና በተመሳሳይም ሁሉም ዘር በአዳም ወገብ ውስጥ አለ የሚለው ዘርፍ ራሳዊ ምንድን ነው ዘራዊ ራስነት የሚባለው ክፍል የተብራራበት ነው። እንግዲህ አላህ ሱብሓነሁ ወተዓላ በቁርአኑ ላይ እንደምታውቁት ሱረቱል አዕራፍ ምዕራፍ 7 172 ላይ وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم ይላቸዋል። አላህ ሱብሓነሁ ወተዓላ ገና ሰው ልጆችን ሳይፈጥር በአዳም ዘሮቹን የዛን ያወጥቶ ምን ይላቸዋል? እናንተ ጌታ ከአዳም ዘሮች ጌታም ከአደም ልጆች ከጀርቦቻቸው ዘሮቻቸውን ባወጣ ጊዜ ጌታችሁ አይደለምን ሲል በነፍሶቻቸው ላይ ባስመሰክራቸው ጊዜ የሆነውን አስታውስ፣ ጌታችን ነህ መሰከርን አሉ። በትንሣኤ ቀንም እነዚያ ኪዳን ዘንጊዎች ነበር እንዳትሉ ይላል። እንግዲህ አላህ ሱብሓነሁ ወተዓላ አስቀድሞ እንዴት እነዛን ሰዎች ሊጠይቃቸው ቻለ?
ፈጥሯቸዋል እንዴ የሚለውንም እንዲሁ ከመጽሐፍ ቅዱስ አኳያ በስፋት የተዳሰሰበት ነው። የሌዊን ከአብርሃም ወገብ እንደ እስራት እንደተቀበለ፣ ገና ሳይወለድ ሌዊ ከአብርሃም ወገን እንደተቀበለ ሰፊ ማብራሪያዎች የተሰጠበት ነው። አምስተኛው ደግሞ እዚህ ክፍል ላይ ስምንት ነጥቦችን ለማንሳት ነው የፈለግኩት። አምስተኛው ነጥብ ላይ ነኝ። በተመሳሳይ በዚሁ ዙሪያ ላይ የሚነሱ ሹብሃቶች መካከል ሱነን አቢ ዳውድ መጽሐፍ 42 ሐዲስ 108 ላይ የሚገኘው አላህ አደምን ፈጠረው፣ ከዛም ዘሮቹን ከጀርባ ወጥቶ የጀና ሰዎችን ስራ የሚሰሩትን ምክንያት የጀና ፈጠራቸው ይላል። የእሳት ሰዎችም ስራ በሚሰሩት ምክንያት እነዛ ለእሳት ፈጠርኩ ይላል። አላህ ሱብሓነሁ ወተዓላ እንዴት ነው ለእሳት የሚፈጥረው? እንዴት ነው ለጀነት የሚፈጥረው? የሚለው ነጥቦች በክርስቲያኖች የሚነሳው ነጥብ ሹብሃ የተደመሰሰበት ክፍል ነው። በሌላም ክፍል ስድስተኛ ነጥብ ላይ ያዝኩትኝ ሌላኛው ሹብሃ በተመሳሳይ ሚሽካት መሳቢህ መጽሐፍ 1 ሐዲስ 112 ላይ የሚነሱ ሐዲስ ነው። ሁላችሁም ታውቁታላችሁ። አላህ አደምን ፈጠረው። በፈጠረውም ጊዜ ቀኝ ትከሻውን መታውና ዘሩን እንደ ትናንሽ ጉንዳኖች ነጭ አድርጎ አወጣ። ግራ ትከሻውን መታውና ዘሩን እንደ ከሰል ጥቁር አድርጎ አወጣ። ከዚያም ከደሙ በስተቀኝ ያለውን ወደ ጀና ግድ የለኝም አለው። ወደ ጀና ግባ ግድ የለኝም አለው። እንዲሁም ደግሞ በስተግራ ያለው በስተቀኝ ያለውንም ወደ ግራ በስተግራ ያለውን ወደ ጀነት ግባ ግድ የለኝም አለ ይላል። እዚህ ጋር የሚያነሷቸው ነጥቦች መካከል ጥቁሩን መርጦ ለጀሃነም፣ ነጩን መርጦ ለጀነት ግባ ይላል ብለው የሚያነሱ ሹብሃቶች አለ። አላህ ደግሞ እዚህ ላይ ምንድን ነው የተባለው? በሐዲስ አልቁድሲ ላይ የተነገረው ይህ ሐዲስ እውነት እነሱ እንደሚሉት ነው ወይ ለሚለው በቂ የትም የማይገኝ ሰፊና በጣም ጥልቅ በሆኑ ማብራሪያዎች የምናገኝበት ክፍል ነው ማለት ነው። ሰባተኛው ነጥቤ ولقد ذرأنا لجهنم كثيرا من الجن والإنس የሚለው ነው። ከጋኔኖችም ከሰዎችም ብዙዎች ለገሃነም በእርግጥ ፈጠረን የሚለው ክፍል እንግዲህ እንደምታውቁት አላህ ከሰዎችንና ጋኔኖችን ለጀሃነም ፈጥሯል እያሉ የሚያነሱት ማምታቻዎች በጣም በጥልቅ በሆነ ማብራሪያ የተመለሰበት ነው። በዚህ ጋም በአረብኛ ሉጋ ወይም ደግሞ በነህው አንጻር ሙግቶች ያዋቀረበት ክፍል ነው ማለት ነው። በጣም ደስ የሚሉ ማብራሪያዎች ከቋንቋ አንጻር ከመሳሰሉት አንጻር የሚገኝ ሙግቶች የተዳሰሱበት ክፍል ነው። የመጨረሻው የስምንተኛው ነጥቤ ህፃን ልጅ ቢሞት፣ እስኪ ይህንን ጥያቄ ሁላችሁም ልብ እንድትሉ እፈልጋለሁ። ህፃን ልጅ ሲሞት የት ነው የሚሄደው? ማለትም ገና አፍላ እድሜ ላይ ያለ ህፃን ልጅ ቢሞት ወዴት ነው የሚሄደው? አስባችሁ ታውቃላችሁ? ወይም ደግሞ አንድ አረጋዊ እድሜው አርጅቶ አቅሉን የሳተ አረጋዊ ቢሞት ምንድን ነው የሚሆነው መጨረሻው? እሺ መልእክቱ ያልደረሳቸው አማዞን አካባቢ ላይ የምናገኛቸው ሰዎች፣ አማዞን ውስጥ የምናገኛቸው ሰዎች ምንድን ነው የሚሆኑት? አስባችሁ ታውቃላችሁ? በዚህም አኳያ ሰፋ ያሉ ማብራሪያዎችን የተዳሰሰበት ክፍል ሲሆን እንዲሁም ደግሞ ህፃን ልጅ ሲሞት ምንድን ነው የሚሆነው የሚለው ከክርስቲያን ቤተክርስቲያን አባቶች ዘንድ የተዳሰሰበት ነው። የቤተክርስቲያን አባቶች ህፃን ልጅ ሲሞት ካልተጠመቀ ገሃነም ነው የሚገባው ብለው የሚናገሩ የቤተክርስቲያን አባቶችን እነ ኦሪገንን የመሳሰሉትን የተዳሰሰበትና ማስረጃ የቀረበበት ክፍል ነው። በጣም ለማሳጠር እየሞከርኩ ነው እንጂ ብጠቃቅስላችሁ ራሱ በጣም ደስ ባለኝ፣ ማለት በጣም ደስ የሚል ነው። በስተመጨረሻ ብዙ ሰዓት ተጠቀምኩኝ። ላሳጥረው ማጠቃለያውን ስሚዝ።
አይ ጥሩ ነው ኢንሻአላህ። ሰውም ያው ብዙ እንትን እንዳለብን ኢንሻአላህ።
እሺ ማጠቃለያውን ለማሳጠር እሞክራለሁ። ጨርሰናል። አብሽሩ። እስካሁን ስላዳመጣችሁን በጣም እናመሰግናለን። በጣም ብዙ ነጥቦች የተዳሰሱበት ከመሆኑ አኳያ መጽሐፉ እንዳጓጓችሁ በጣም እርግጠኛ ነኝ እና ለጎረቤቶቻችሁ፣ አጠገባችሁ ላለ ሰዎች በአፋችሁ ዳዕዋ ማድረግ shame የያዛችሁ ማለት በዚህ ዘመን ላይ እነሱ ናቸው መጥተው ለእነኛ ዳዕዋ እያደረጉልን ያለውና እኛ በጣም እየተቅለሰለስን እንግዲህ አስቡት። ቅድም እንደነገርኳችሁ ገና በመጀመሪያው introduction ላይ አንድ ቤተ መንግስት ውስጥ የሚኖር አንድ ባለስልጣን ጭቃ ቤት ውስጥ የሚኖረው አንድ የኔ ቢጤ እሱን እኔ እኮ በድሎት ውስጥ ነው ብሎ ምኖረው ብሎ ያ ቤተ መንግስት ውስጥ የሚኖረው እንደ ማብሸቅ ማለት ነው። እናንተ የምትኖሩበት ወይም ደግሞ ያላችሁበት የድህነት ትምህርት የማይደመሰስና ጠንካራ ዘለበት የያዘ ነው። እሱም ምንድነው? የላኢላሃ ኢለላህ የሚለው መልእክት ነው። ላኢላሃ ኢለላህ የሚለው መልእክት ሰዎች የሚድኑበትና ያለምንም ቅድም እንደነገርኳችሁ ምን ከምንድን ነው ዳኑ የሚሉን በሽታ ያልታወቀ ነገር እንዴት ዳኑ ይባላል የሚለው ነጥቦች በስፋት ዳሰን መተናል እና ሁላችሁም shame ይዟችሁ ቁጭ ያላችሁ ለጎረቤታችሁ በአፋችሁ እንኳን ዳዕዋ ማድረግ ያቃታችሁ እስኪ ይህን መጽሐፍ ሞክሩት ብላችሁ ብትሰጡ ይህንን መጽሐፍ አደራ እላለሁ። ሐቂቃ ከሌላው መጽሐፎች በተለየ እንግዲህ የስላሴ ላይ በመሳሰሉት መጽሐፎች ላይ ተጽፏል። እነዛ መጽሐፎችን በጣም አስፈላጊና ወሳኝ ነጥብ ቢሆኑም ይሄ ግን salvation ድህነት ላይ ያተኮረ ከመሆኑ አንጻር እናንተ ጋር መጥቶ አይታችሁ ከሆነ በፕሮቴስታንት እምነት ላይ የሚመጡት ድህነት የሆኑ point ኦች አንስተው ነው የሚጠሯችሁ። ስለዚህ እነዚህ ነጥቦች አስፈላጊ የሚሆኑት ከዚህ አኳያ ነው። ስለዚህ ጎረቤታችሁ፣ አብራችሁ የምትሰራ ጓደኛችሁን ይህን መጽሐፍ ሰጥታችሁ በአፋችሁ እንኳን ዳዕዋ ማድረግ ቢያቅታችሁ ይህን መጽሐፍ እንድታነብ ብትሰጡ በጣም አስፈላጊ ነው ማለት ነው። በማጠቃለያ ላይ 65 የሚሆኑ የቁርአን አንቀጾች እንደ ማስረጃነት የቀረቡ ሲሆን 17 ሐዲሶች በስፋት የተዳሰሱበት ክፍሎች ናቸው። እዚህ ላይ የላኢላሃ ኢለላህ መልእክት በስፋት ተብራርቷል። ላኢላሃ ኢለላህ ማለት ምን ማለት ነው? ሰው ሙስሊሞች በምንድን ነው ምንድነው የሚለው የተብራራበት ክፍል ነው። እንግዲህ የሰዎች መዳኛ መንገድ ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ደግሞ የጀነት ቁልፍ ነው ብለዋል ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ የጀነት ቁልፍ ነው ተብሎ ሲነገረን ደግሞ ቁልፍ ጥርሶች አሉት አይደለ? ቁልፎች ያሉት ሁሉ በተመሳሳይ ላኢላሃ ኢለላህም ስምንት ቁልፎች እንዳሉት ያስቀምጣል። እንግዲህ ምሽካት አልመሳቢህ 43ኛው ሐዲስ ላይ قيل له أليس لا إله إلا الله مفتاح الجنة ይላል። እንግዲህ ላኢላሃ ኢለላህ የሚለው መልእክት የመክፈቻ አይደለም እንዴ ብሎ ይላል። ولكن ليس مفتاح إلا أسنان فإن جئت بمفتاح له أسنان مفتاح። እንግዲህ ላኢላሃ ኢለላህ የሚለው መልእክት ቁልፎች አሉት። ያንን ጥርሶቹን ይዛችሁ ካልመጣችሁ ያን በር አይከፍትላችሁም ማለት ነው። እንግዲህ ከአንድ ቁልፍ ላይ አንድ ጥርስ ከጎደለው እንደማይከፍቱላችሁ ሁሉ ላኢላሃ ኢለላህም የራሱ ጥርሶች አሉት። ከነዚህ ጥርሶች ስምንቱ ጥርሶችም የተዳሰሱበት ነው። የመጀመሪያው ዒልም ነው። ዒልም የሚባለው ነገር የመጀመሪያው የላኢላሃ ኢለላህ መንገድ ነው። አላህ ሱብሓነሁ ወተዓላ ሱራ 47:19 ላይ ፈዓለም አነሁ ላኢላሃ ኢለላህ ይላል። እነሆ ከአላህ ሌላ አምላክ አለመኖሩን እወቅ ብሎ ያስቀምጣል። ሁለተኛው የቂን ነው። የቂን ብሎ ማለት እርግጠኝነት ነው። በላኢላሃ ኢለላህ መልእክት ላይ እርግጠኛ ሆነን ልንሆንበት ይገባል ማለት ነው። አላህ ሱብሓነሁ ወተዓላ ሱራ 49:15 ላይ እውነተኛ ምዕመናን እነዚያ በአላህ መልእክተኛ ያመኑ ከዛም ያልተጠራጠሩ በገንዘቦቻቸው በነፍሶቻቸውም በአላህ መንገድ የታገሉ ብቻ ናቸው ይለናል። እነዛ ሳይጠራጠሩ የቂን ኖሯቸው በላኢላሃ ኢለላህ ያመኑ ሰዎች ጀነት ይገባሉ ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምም ሪያዱ ሷሊሂን በመጥቀስ እዚሁ ሐዲሶች የተቀመጡበት ነው። በስ ትንሽ ነካ ነካ ላድርገው ብዬ ነው ሐዲሶች የተቀመጡበት ነው። ሶስተኛው ቁልፍ ደግሞ ቁብል ነው። ቁብል ማለት መቀበል ማለት ነው። ላኢላሃ ኢለላህን መልእክት በምን አይነት መንገድ ነው የምንቀበለው? ኢነሁም ካኑ ኢዛ ቂለ ለሁም ላኢላሃ ኢለላህ የስተክቢሩን፣ እነርሱ በአላህ ሌላ አምላክ የለም ከተባሉ ጊዜ ይኮሩ ነበር አለ። እነዚያ የሚኮሩ ሳይሆን እነዚህ መልእክቶች በመጣልን ጊዜ የተቀበልን እንደሆነ ለጀነት ልንገባ አላህ ሱብሓነሁ ወተዓላ እንዲሁም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንደምንገባ ይነግሩናል ማለት ነው። እንዲሁም አራተኛው ደግሞ ኢንቲቃድ ነው። ኢንቲቃድ ማለት ኢስላም መታዘዝ ማለት ነው። አላህ ሱብሓነሁ ወተዓላ ሱራ 22 ቁጥር 34 ላይ ወኢላሁኩም ኢላሁ ዋሂድ ፈለሁ አስሊሙ ይላል። አምላካችሁ አንድ አምላክ ብቻ ነው፣ ለእርሱም ብቻ ታዘዙ ይላል። ለእርሱ ብቻ ነው ልንታዘዝ የሚገባው። እንግዲህ ለሌላ አካል እየተገዛን ከአላህ ሌላ እየተገዛን ያንን ጥርስ አጉድለን በኋላ ላይ እንክፈተው ብንል በሩ አይከፈትልንም ማለት ነው። ለዚህም ሰፋ ያሉ ዳሰሳዎች የተደረጉበት ከቁርአንና ከሐዲስ የተደረገበት ነው። አምስተኛው ነጥብ ሲድቅ ነው። ሲድቅ ብሎ ማለት እንዲሁም እውነተኝነት ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ሱራ 29 ቁጥር 3 ላይ እነዚያ እውነት የተናገሩት አላህ በእርግጥም ያውቃል ውሸታሞችንም ያውቃል ይላል። ላኢላሃ ኢለላህ ብለን ስንናገር ከእውነት ሊሆን ይገባል። ከእውነት ከልባችን አወጥተን ልንናገሩ ይገባል ማለት ነው። ስድስተኛው ነጥብ ደግሞ እንደዛው ኢኽላስ ነው። ኢኽላስ ብሎት ማለት ማጥራት ማለት ነው። አላህ ሱብሓነሁ ወተዓላ ሱራ 39 ቁጥር 3 ላይ አላ ሊላሂ ዲኑ ኻሊስ ይላል። ንቁ ፍጹም ጥራት የሆነ ሃይማኖት ለአላህ ሱብሓነሁ ወተዓላ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እነዛ ዲኑ ለአላህ ሱብሓነሁ ወተዓላ ያጠሩ ሰዎች እና ላኢላሃ ኢለላህ ያሉ ሰዎች ጀነት ይገባሉ ብሎ ያስቀምጣሉ። እንግዲህ ለመፍጠን እየሞከርኩ ነው የምቻኮለው ማለት ነው። ሰባተኛው ሙሐባ ነው። ለአላህ ሱብሓነሁ ወተዓላ ያለን ሙሐባ አስፈላጊ ነው። ሱረቱል በቀራ ምዕራፍ 2 165 ላይ ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله ይላል። ከሰዎች ከአላህ ሌላ ባላንጣዎች አላህ እንደሚወዱ የሚወዷቸው ሆነው ይይዛሉ አለ። እነዚህ ያመኑትን አላህ በመውደድ ለእነርሱ ይበልጥ የበረቱ ናቸው ይላል። አላህ ሱብሓነሁ ወተዓላን ከምንም ነገር በላይ ልንወድ ይገባል አክብረን ማለት ነው።
ስለዚህ ይሄ የመጨረሻው ነጥብ ነው። ሰፋ ያሉ ዳሰሳዎች ተደርገውበታል። ለመጨረሻ ግን ከዚህ ማጠቃለያ ላይ በጣም ልቤን ያረከውና በጣም ደስ ያለኝን ክፍል አንብቤ በጨርስ ደስ ይለኛል ማለት ነው። እሱም ምንድን ነው? ይሄ እኛ ሙስሊሞች ውስጥ ያለው ሰኪና የተዳሰሰበት ገጽ 368 ላይ የምናገኘው ክፍል ነው። ሱራ 282 ላይ ፍጹም ምዕመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩ፣ በእነርሱ ላይም አንቀጾች በተነበቡ ጊዜ እምነት የሚጨምሩላቸው፣ በጌታቸውም ላይ ብቻ የሚኮሩ የሚመኩ ናቸው ይላል አላህ ሱብሓነሁ ወተዓላ። እነዛ ሙእሚኖች ምንድናቸው? ፍጹም ምዕመናን እነዚያ አላህ በተወሳ ጊዜ ልቦቻቸው የሚፈሩ ናቸው ብሎ ይናገራል። ይሄ ልባችንን ልንመለከተው የሚገባ ነው። አላህ እዛው ላይ በምናገኘው አላ ቢዚክሪላሂ ተጥመዒነል ቁሉብ፣ የአላህ ልብ የሰው ልጆች ልብ አላህን በማውሳት ይረጥባሉ፣ ይረጋሉ ይላል። ሱራ 28 ቁጥር 4 ላይ እነርሱ ያ በምዕመናን ልቦች ውስጥ ከእምነታቸው ጋር እምነት ይጨምሩ ዘንድ እርጋታን ያወረደ ነው ይላል። የመጨረሻ ይህንን የኡስታዝ ንግግርን ብቻ አንብቤ ያበቃሉ። ኡስታዝ በመቀጠል እንደዚህ ይላል ገጽ 368 ላይ ምንኛ መታደል ነው። ሰኪና ማለት መረጋጋት ማለት ነው ሲሆን የልብ መብቃቃትና ሰላም እኮ ነው አለ። ክብርና ምስጋና ለዓለማቱ ጌታ የተገባ ይሁን። ይህን የመሰለ ልብ እረፍት እያለ ድብርትና ድባቴ ያለባቸው ሰዎች ባለማወቅ ለልብ እረፍት ብለው አደንዛዥ እጾችን፣ drug ና አስካሪ መጠጦች፣ አልኮሎችን ይጠቀማሉ። ሲብስባቸውም ወደ ጠንቋይ ቤት እና ወደ ፕሮቴስታንት ካሪዝማዊ ቀውስ ልምምድ ይሄዳሉ። ይህንን እንጥል ቧጣጥ ሳሩን እንጂ ገደሉን ሳያዩ ገደል መግባት ነው። ከዚህ መቅኖ አውጥቶ ከመቅበዝበዝ ህይወት ወጥታችሁ ማረፍ ከፈለጋችሁ በንስሐ ወደ አላህ ተመለሱ። አላህ በልቦቻችሁ ውስጥ ያለውን ሁሉ አዋቂ ነው። በመሳሳትም ብታጠፉ እርሱ በተመላሾች መሐሪ ነው ይለናል አላህ ሱብሓነሁ ወተዓላ ሱረቱ ኒሳ ምዕራፍ 4 25 ላይ ጌታችሁ በነፍሶቻችሁ ውስጥ ያለውን ሁሉ አዋቂ ነው። ታዛዦች ብትሆኑ በመሳሳትም ብታጠፉ እርሱ ለተመላሾች መሐሪ ነው ይላል። ሰደቀላሁ ልዓዚም። ጨርሻለሁ።
ጀዛከላህ ስሚዞ፣ በጣም ግልጽና detail የሆነ explanation የሰጠህን። መጽሐፉን ደግሞ ያው ስታነቡት ከዚህም በላይ ማለት ነው ከጠበቃችሁትም በላይ እዚህ ጋር አሁን review ያደረግነው በወፍ በረር ነው። መጽሐፉ ከዚህ በፊት እንደነገርኳችሁ ከገጽ አንጻር ራሱ ሰፋ ያለ በጣም ጥልቀት ያለው መጽሐፍ ነው። ኢንሻአላህ ሁላችሁም እጅ ላይ ሊገኝ የሚገባ መጽሐፍ ነው። ጀዛከላህ። እኔም እያወራው እንትን አለላችሁ ማለት ደክማችሁም። በመጨረሻ ኡስታዝ ወሂድ ኡስታዛችን የመጽሐፉ ጸሐፊ ደራሲ ማለት ነው የሚለንን እንሰማና ኢንሻአላህ ወደ giveaway ያችን አልረሳ ነው። ነቃ ነቃ በሉ፣ ለመመለስ ተዘጋጁ። አብሶ አሁን እስሚዞ ባወራቸው ነጥቦች ላይ point ኦችን በደንብ ያዙ። ከአሁኑ ሽልማቱ ይቀጥላል ኢንሻአላህ። ኡስታዝ አለህ?
አለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
እሺ ኢንሻአላህ እኔ እንኳን ያው ብዙም ብላችሁታል። መጽሐፉ ላይ በደንብ የተዳሰሰ ነገር ስላለው እኔ ከመጽሐፉ አንጻር አምስት point ኦችን ብቻ አነሳና አጠቃልላለሁ ማለት ነው። የመጀመሪያው point ያው መዳንና መጥፋት ሂደት ነው ብለን ነው እኛ የምናምነው፣ process ነው ብለን እናምናለን። ሌሎቹ ደግሞ የፕሮቴስታንት ዘለሰኛ ሚሽነሪዎች መዳን የሚባለው ነገር ቅጽበት ነው ብሎ ነው የሚያምኑት፣ suddenness ነው ብሎ ነው የሚያምኑት። እንግዲህ መዳን ለውጥ ነው ብለን ነው የምናምነው፣ ሂደት ነው ብለን ነው የምናምነው። ስለዚህ ዱንያ ላይ ይጀመራል፣ አኼራ ላይ ደግሞ ይጠናቀቃል ብለን ነው የምናምነው። I think ካቶሊክና ኦርቶዶክስም እንደዚህ አይነት አመለካከት አላቸው። Process ነው። Essential salvation አለ፣ conditional salvation የሚባል አለ፣ accidental salvation አለ እየተባለ process ኦች ነገሮች አሉ። ጥቂት እንትኖችም የ Arminianism የሚባለው የፕሮቴስታንት ክፍልም እንደዚህ አይነት ነገር አለው። ድኛለው፣ እየዳንኩ ነው፣ እድናለው የሚል ሶስት አይነት process አለው። ወይም ደግሞ justification፣ sanctification እና glorification ወይም ደግሞ theosis የሚባል ነገር ትምህርት አለው። ይሄ ነገር ምንድን ነው? ከእኛ ጋር የሚያመሳስላቸው ነገር አለ። እኛ የምንለው መዳንና መጥፋት ሂደት ነው። Chance አላቸው ሰዎች እስከሚሞቱ ድረስ፣ ቅያማ እስከሚቆም ድረስ ሰው የመዳንም የመጥፋትም chance አለው። አንድ ሰው ላኢላሃ ኢለላህ የሚለውን ገመዱን በሚይዝበት ሰዓት ላይ ይድናል። የሚድነው ከምንድን ነው? ከጀሃነም ጉድጓድ አፋፍ ላይ ይድናል። አፋፉ ምንድን ነው? ሽርክ ነው፣ ቢድዓ ነው፣ ኒፋቅ ነው፣ ኩፍር ነው ብለናል ከዚህ በፊት። ከዛ ነገር ላይ ይድናል ራሱ ማለት ነው። ከዳነ በኋላ ግን ገመዱ መያዝ አለበት እስከ መጨረሻው ድረስ። አንድ ቀን backslide የሚባል ነገር አለ፣ ማዳለጥ የሚባል ነገር አለ። ስለዚህ ጽናት ያስፈልጋል፣ ኢስቲቃማ የሚባል ነገር ያስፈልጋል። ሁለተኛው ቁርአንም ሆነ Bible individual salvation guaranteed አልገባም ማለት ዋስትና አልሰጠም። የግል መዳንን አልሰጠም። ራሱ የወል ነው፣ ራሱ collective salvation ነው የሚናገረው። ይሄ በጣም እንትን ነው። ፕሮቴስታንቶች ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀብላል ብቻ አይደለም ድኛለሁ ይላቸዋል። ይመጣና ራሱ ማለት ነው ድኛለሁ ብሎ እንደዛ አይነት ቃል አልገባም Bible። Bible collective salvation ነው የሰጠው። በዛ ላይ ተስፋ ነው የሰጠው። በዛ ላይ ዋስትና ነው የሰጠው። ቁርአንም እንደዛ አይነት ነገር ነው ያለው ማለት ነው። ሶስተኛው ምንድን ነው? በሀቲታ መዳን ነው እኛ ጋር ያለው ይሄ ሞኖርጊያ። በሀቲታ መዳን የሚባል ነገር እስልምና ጋር የለም። በሀቲታ ምንድን ነው ማለት ሲባል monergia salvation፣ እኔ ለመዳኔ ምንም እጅ የለበትም የሚል የካልቪኒዝም ትምህርት አለ። አንድ ሰው በአዳም የተነሳ ሙት ነው የሚሆነው። ከዛ ውስጥ እግዚአብሔር ራሱ ያወጣና ምን ያደርጋል? ንስሐ እንዲገባ ያደርገዋል፣ እንዲያምን ያደርገዋል፣ መልካም ስራ እንዲሰራ ያደርገዋል። ከዛ በኋላ ምን ያደርገዋል? እንዲጸና ያደርገዋል የሚል ትምህርት አለ። ያ ምን ይባላል? Hyper Calvinist ይባላል ማለት ነው። እሱንም መጽሐፌ ላይ ያለ ራሱ በስፋት ማለት ነው። ፕሮቴስታንትን የምንጠይቃቸው salvation ሞነርጊያ ነው ወይ ሲነርጊያ ነው ብለን እንጠይቃቸዋለን። በሀቲት ነው ወይ መዳን ወይስ ሱታፌ ነው ወይ መዳን ብለን እንጠይቃቸዋለን። ከኛ ምንም ነገር የሆነው የለም ይላሉ አንዳንድ ጊዜ እነ ሙሉ ወንጌል፣ እነ መካነ ኢየሱስ፣ እነ ምናምን ማለት ነው። Okay፣ ምንም ነገር ከሌለ ታምናላችሁ ወይ ንስሐ ትገባላችሁ ወይ ስንላቸው አዎ። ስለዚህ አያችሁ ሞኖርጊያ አይደለም ሲነርጊያ ነው ማለት ነው። እኛ ምንለው ምንድን ነው? Monergia salvation ሳይሆን synergia salvation ነው ያለን፣ ራሱ ሱታፌ መዳን ነው ያለን። ምን ማለት ነው? ያላህ ጸጋ ያስፈልጋል። አዎ እውነት ነው። ያላህ ምህረት ያስፈልጋል። አዎ። ያላህ ይቅርታ ያስፈልጋል። አዎ። ያላህ ቸርነት ያስፈልጋል። አዎ። ግን የእኛ ደግሞ ነፃ ፈቃድ ያስፈልጋል። የእኛ ማመን፣ ንስሐ መግባት፣ መልካም ስራ መስራትና መጽናት ያስፈልገናል። ስለዚህ salvation ኣችን ምንድን ነው? ሲነርጊያ ነው ብለን ነው የምናምነው። አራተኛ ደግሞ የኛ የ salvation ትምህርት conditional salvation ነው ያለው፣ ሁኔታዊ መዳን ነው ያለው። Unconditional salvation የሚባል በኢስላም የለም። ያ አመለካከት የሁሉም ነው ማለት አይደለም። ኦርቶዶክስ እና ካቶሊክ conditional salvation ነው ብለው ነው የሚያምኑት። ከፕሮቴስታንትም Arminianism የሚባለው group ምን ብሎ ነው የሚያምነው? Unconditional salvation ሳይሆን conditional salvation ነው። ማለት ምን ማለት ነው? Backslide የሚባል ነገር አለ። እስከ መጨረሻው ካልተጸና ነገ ጠዋት አንድ ሰው ሊክዱላ ይችላል፣ chance አለው። Once saved always saved የሚባለው ትምህርት እስልምና ጋር የለም ማለት ነው። አምስተኛ በክርስትናና በእስልምና የመዳን ልዩነቱ ምንድን ነው? ቅርጽና ይዘቱ ነው። ራሱ ቅርጹ ምናልባት አንድ አይነት ነገር ሊሆን ይችላል፣ ጀነትና ጀሃነም የሚባለው ነገር የመዳንና የመጥፋት ነገር፣ ይዘቱ ግን ይለያያል። ለምሳሌ ክርስቲያኖች መዳን የሚሉት በክርስቶስ ስቅለት ነው። Essential salvation ምንድነው ስትሏቸው ከኃጢአትና ከሞት ነው። ከዛ accidental salvation ምንድነው? በፍርድ ቀን ነው፣ ከጀሃነም ነው ይላሉ። እኛ ደግሞ የምንድነው በምንድን ነው? በላኢላሃ ኢለላህ በሚለው ነው። ከእሳት ጉድጓድ አፋፍ ላይ ነው። ምንድነው? በፍርድ ቀን ራሱ ደግሞ ምንድነው? ከራሱ ከጀሃነም ነው ብለን እንደምናምነው። እነዚህ አምስት point ኦች አሉ። ተመጋጋቢ reinforcement የሆኑ ነገሮች አሉ። ኢንሻላ ስለ መዳንና ስለ ማዳን፣ ስለ ማዳንና ስለ መዳን ያሉ ትምህርቶችን መጽሐፉ ላይ በስፋት ስላለ እዛ ላይ እዩት። I think አንድ ሰው ለማደግም ለመመንደግም ለማደግደግም ከተፈለገ ልጡ የተራሰ ጉድጓዱ የተማሰ ጥናት በዚህ ዙሪያ ላይ ማጥናት አለበት ብለን እናምናለን። ይህም መጽሐፍ አጥኑት። አንድ ነገር ብቻ አይደለም። ዝም ብሎ በአንድ ሳምንት በሁለት ሳምንት ምናምን የምታነቡት ነው ብዬ አላምንም። ረጋ ብላችሁ research ነገር እየሰራችሁበት በእያንዳንዱ እንትን ላይ ምን ማለት ነው የሚለውን ነገር እየጠየቃችሁ እየመጣችሁ፣ በተለይ ክርስቲያኖች አደራ ምላችሁ መጽሐፉን እያነበባችሁ ካነበባችሁ በኋላ እዚህ መድረክ ላይ እየመጣችሁ ልጠይቁ ይገባል ማለት ነው። ኢንሻላ ሙስሊሞችም በተቻለ አቅም መጽሐፉን አንብቡና በዛ ዙሪያ ላይ ጥያቄ ካላችሁ እዚህ መምጣት ትችላላችሁ፣ እንወያይበታለን። I think ይሄን ይመስላል እንግዲህ ከብዙ በጥቂቱ በአንድ አረፍተ ነገር መጽሐፉን አንብቡት ነው የምለው። ጨርሻለሁ።
ጀዛከላህ ኡስታዛችን፣ አላህ ይጨምርልህ፣ አላህ ይጠብቅህ። ሌሎቹንም መጽሐፎችህንም በጉጉት እየጠበቅን ይህንንም ኢንሻአላህ ከስር ከስሩ በደንብ ማለት ነው እያበጠርን የምንጠቀምበት አላህ ያድርገን። ጀዛከላህ ኡስታዝ። Okay፣ giveaway ይቀረናል ኡስታዝ፣ አምስት መጽሐፍ አለ፣ giveaway ይቀረናል። ይህንን giveaway ኢንሻአላህ እንሰጣለን። ኢምሩተኛ Giveaway አለ። ኢምሩ አለ? ኢምሩ።
ሳይተኛ አይቀርም እና ላግዛችሁ። እኔ ትንሽ እኔ ብዙ አላወራውም።
እሺ።
ኢንሻአላህ መጽሐፍ ጥያቄ የሚጠይቅ ሰው፣ I think ጥያቄ የሚቀበል ሰው መግባት ይችላል ማለት ነው።
መርሐባ።
ኢንሻአላህ ስንት መጽሐፍ ነው የቀራችሁ?
እሺ።
የቀራችሁ ጥያቄ?
አምስት አለን። በውስጥ ደግሞ 20 መጽሐፍ ተነይቷል። ምናልባት እንደዚህ አንዳንድ የሚቸግራቸው ቦታዎች አሉ። መግዛት ራሱ የማይችሉ፣ ለሌላም ለጓደኞቻቸው ደግሞ በጣም በአንገብጋቢ ሁኔታ መስጠት እየፈለጉ ግን ያላገኙ አሉ። 20 መጽሐፍ I think የተባልኩት ምንድን ነው፣ ትላንት ኡስታዝ ገብተህ ነበር እንዴ live? ትላንት እኔ አልነበርኩም።
አይመስለኝም፣ አልገባውም። ኧረ ገብቼ ማታ ትናንትና አርብ ነው። ትናንትና ገብቻለሁ።
ትላንት ማለት ጁምዓ። አዎ፣ አይ እና ነይቻለሁ 20 መጽሐፍ የሚል ደረሰኝ ተልኮልኝ ነው ከትላንትናው። I think አብዱ ጋ ይሁን አልገባኝም። እሺ በኋላ እናወራዋለን። እሺ አምስቱን እንቀጥላለን ኢንሻአላህ። I think እዚሁ guest ላይ ካሉት እንጀምር መሰለኝ። ለእኔ አዲስ ስለሆኑብኝ ነው ካላወቅኩ።
አይ አይፈልጉም፣ ሁሉም አይፈልጉም።
ሸረፍና ነው። Okay።
መጽሐፍ የጠገቡ ናቸው።
አይ ጥያቄ ለመመለስ ነው የመጣው። ለሚፈልገው ሰው ይስጥ፣ ተውት።
መርሐባ። እሺ፣ አይ ታች ያሉት እንትን ይበሉ ብዬ ነው።
ሸረፍ አለ።
መርሐባ።
አዎ በጣም ፈላጊ አለ። አንዳንድ ብዙ የሚጽፍ አለ። እሺ ኢንሻአላህ ሸረፍ አለህ። ለማንኛውም I think የለም። ስሚዞ አውርደውና
ስለዚህ ሸረፍ አፉ ትለኛለህ አኺ።
እንዘን ቪዳይ ነው።
ቪዳይ
እኔ አዲስ ሆኖብኝ እ
ቪዳይ እኮ ተስኒም ናት።
ኦ ሌላ እንትን okay።
ተስኒም ነው እንደ ስሙ?
እሺ።
Okay።
የኛው ልጅ ነው። ቪዳ ያለሽ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም አለሁኝ።
አለች።
ማኪ ትቀጥል።
መርሐባ ኡስታዝ፣ እስቲ አንድ ጥያቄ ጠይቅ። ማኪን ጠይቃት። ማኪ አለሽ መጀመሪያ?
አለሁ።
እሺ ጥያቄ አዳምጪ፣ መጽሐፍ ትሸለሚያለሽ።
ቀለል አደርግላታለሁ። እሺ እንትኑን ካለ I think ትመልሰዋለች ብዬ ነው። አንድ ሰው የሚድነው ከምንድን ነው? የሚድነው ከምንድን ነው? አንድ ሙስሊም የሚድነው ከምንድን ነው? ቢሰልም የሚድነው ከምንድን ነው? ከምንድን ነው? በምንድን ነው አይደለም ያልኩት። ከምንድን ነው የሚድነው? አንድ ሰው ቢሰልም ከምንድን ነው የሚድነው?
ጀሃነም ከመግባት።
አላህ ይጠብቀን ከጀሃነም። አሚን። ማሻአላህ መልሰዋለች።
ማሻአላህ ማሻአላህ ማኪ
ማሻአላህ ይጨምርልሽ።
ጀዛኪላህ። አብዱ መርካቶን contact አድርጊው። እሺ አብዱም ካለህ ማኪ Okay አለ።
አለ ግን አብዱ መርካቶ አለ ይበላል።
አለው አለው።
አብዱ መርካቶ አለ።
እሺ ያዛት Contact።
አለው። በውስጥ ጻፉልኝ።
ማሻአላህ።
እሺ።
ማኪ follow አድርጊውና እንትን በይው።
ማኪን አንተም ያዛቸው።
ማሻአላህ ማሻአላህ በሉ እስቲ። ማሻአላህ።
ማሻአላህ ማሻአላህ።
እሺ እጄ ያረፈበት ቦታ፣ እሺ እጄ ያረፈው እዚህ ጋር ነው።
አላህ
ሌላ ሰው አንድ ሰው አስገቡና ቀለል አድርጌ ነው የምጠይቀው፣ ግን እንትን እንዲል ራሳቸው ውስጣቸው እንዲቀር ነው።
እሺ ማሻአላህ ጥሩ ጥያቄ ተጠይቋል። ማኪን መልሳለች። ሁለተኛው ደግሞ አቡኪ ለእኔ እየታየኝ ነው ጥቁር ቢሆንም።
Okay እየመጣ ነው፣ እንትን እየዞረ ነው።
ኔትወርክ ነው። እሺ።
እስሚዞ መጠየቅ ከፈለግ ጠይቅ።
አይ ኡስታዝ ጠይቅና ጠይቃቸዋለሁ። ቅድም እጠይቃለሁ ስላልኩኝ ጠይቃቸው።
እሺ ወጣ።
ስሚዞ ሌላ ሰው አስገባ። ወጣል ወጥቷል።
እሺ አስወርጄው ነው። አለ
አራት መጽሐፍ ይቀራል። ቶሎ በሉ። አራት መጽሐፍ ይቀራል። አራት መጽሐፍ giveaway ሽልማት ለኡስታዝን
ብዙ ገብታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ዙዙ
መርሐባ።
ሰላም አለይኩም።
ዙዙ አለሽ? ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አዎ አለሁ።
እሺ ጥያቄ ልጠይቅሽ ነው።
እሺ።
አንድ ሰው ከጀሃነም ጉድጓድ አፋፍ ላይ የሚድነው በምንድን ነው? በምንድን ነው?
ከምንድን ነው አይደለም ያልኩት፣ በምንድን ነው የሚድነው?
ከጀሃነም።
ከጀሃነም ጉድጓድ አፋፍ፣ አፋፉ ታውቃላችሁ፣ ሽርክ አለ፣ ኩፍር አለ፣ ቢዳ አለ፣ ኒፋቅ አለ አፋፉ። እና ደግሞ የቂያማ ቀን ደግሞ ጀሃነም ይባላል። ከጀሃነም እና ከጀሃነም ጉድጓድ አፋፍ ሰው የሚድነው በምንድን ነው? በምንድን ነው?